ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
ጎጃም ዳሞት አውራጃ ውስጥ ማንኩሳ በምትባል አገር ቦጋለ መብራቱ የሚባሉ ብዙ ዘመን በብቸኛነት የሚኖሩ ሰው ነበሩ። ቦጋለ መብራቱ ከድሃ ቤተሰብ የተወለዱ፣ በዚያውም ላይ ድሆች ወላጆቻቸው ገና በሕፃንነታቸው ሞተውባቸው ድህነት ሲያንገላታቸው ያደጉ ነበሩ። ትንሽ ከፍ እንዳሉ መጀመሪያ የፍየልና የጥጃ እረኛነት እየተቀጠሩ በኋላም እጃቸው እርፍ ለመጨበጥ ያህል መበርታት ሲጀምር ግብርና እየተቀጠሩ ይኖሩ ነበር። በዚህ ሁኔታ እኩል ዕድሜያቸውን ካሳለፉና የምሽት ማግባት ፍላጎታቸው እየተቀነሰ ከሄደ በኋላ በጎልማሳነታቸው ጉልበታም ወዲያውም ጤናማ በመሆናቸው ረዳት ሳይፈልጉ ራሳቸውን ረድተው ለመኖር ቢችሉም ምሽት ካላገቡ ዕድሜያቸው እየገፋ አቅማቸው እየተቀነሰ ሲሄዱ ረዳት የሚያጡ መሆናቸውን ወዳጆቻቸው አጥብቀው ስለመከሯቸው ከዚያው ከማንኩሳው ውድነሽ በጣሙ የሚባሉትን ሴት አገቡ። ወይዘሮ ውድነሽ ሶስት ባሎች በተራ አግብተው ሶስቱም ስለሞቱባቸው ባል ፈርቷቸው እሳቸውም እድላቸውን ፈርተው ባል እንዳይመጣላቸው ተስፋ ቆርጠው ቢመጣም እንዳያገቡ ወስነው ተቀምጠው ነበር። በኋላ ቦጋለ መብራቱ የወይዘሮ ውድነሽን የንስሐ አባት ቄስ ታምሩን አማላጅ ልከው በብዙ ደጅ ጥናት አገቧቸው። ሰሙ እሜት ውድነሽ አሉ ቄስ ታምሩ አንድ ቀን፣ ከዛሬ በፊት ባሎቹን ሲያገቡ ለአንዳቸውም አማላጅ ሆኜ እንዳልመጣው እሷ ያውቃሉ። አሁን ግን በግድ የሚያስፈልግ ስለመሰለኝ ነው አማላጅ ሆኜ የመጣሁ። በውጭ የሚወራውን የእርሶ ጆሮ አይሰማውም። ሴት ብቻዋን ከተቀመጠች ትደፈራለች፣ ባትደፈርም አልተደፈረችም አትባልም። እንኳን ከወንድ ከዘመድ ርቄ ባዘን ተጨንቄ እንጀራ በእንባዬ እያራስኩ እየበላሁ መቀመጥ ያንሶኝ የአገሬ ሰው ለክፉ ዕድሌ ተባባሪ ሆኖ አላስቀምጠኝ ሲል ጊዜ ምን ላድርግ? እግዚአብሔር ይኸው እንጂ አሉ እመት ውድነሽ ራሳቸውን እግዚአብሔር ወዳለበት ወደ ላይ ቀና አድርገው። ልቦ የተጫነውን ከባድ ሐዘን በትዕግስትና በንጽህና ተሸክመው መኖሮን ከእርሶና ከእግዚአብሔር በቀር ማን ያውቅሎታል? ሰው ለብሰውና መልኩ አምሮ ሲወጡ ሲያይ ደስ ብሎ የሥጋ ፈቃዱን ፈጽመው የሚኖሩ ይመስለዋል። ሰው እግዚአብሔር አይደለምና የውጭውን እንጂ የውስጡን አያይም። እኔና እግዚአብሔር የምናውቀው እርሶ የማያውቁት አለ አባቴ። እኔስ እዚህ በባዶ ቤት የገዛ ጉልበቶን እያቀፉ እየተኙ በንጽህና እንደሚኖሩ አውቃለሁ። ነገር ግን የኔ ብቻ ማወቅ ምን ያደርጋል? ለዚህ ሁሉ መድኃኒቱ የሐሜተኛውን አፍ የሚዘጋ፣ የተሰበረ ልቦን የሚጠግን፣ ይህን ሁሉ የሚያደርግ አሁን እንደነገርኮ ያው ትዳር መያዙ ነው። አዩ እመት ውድነሽ፣ የባልን ሐዘን ማሸነፍ የሚቻል ባል በማግባት ነው። ግድ የሎትም። እኔ ለእሶ የሚጠቅመውን እንጂ የሚጎዳውን ምክር አልመክሮትም። እመት ውድነሽ አይኖቻቸውን ከአባት አምሩ ላይ አንስተው ወደ በሩ ትኩር ሲያደርጉ እንባቸው በቅጽበት ዓይናቸውን ሞልቶ ወዲያው ይፈስ ጀመረ። ኧረ ባዛኝቱ፣ ምነው እመት ውድነሽ ልጅ አይባሉ ትልቅ ሴት ነው። ታዲያ ሰው ችግር ሲገጥመው ከዘመድ ከወዳጁ ተመካክሮ የሚበጀውን ያደርጋል እንጂ እንደ ትንሽ ልጅ ችግሩን እያሰበ ሲያለቅስ ይኖራል። እንደዚህ ከሆኑማ እንኳን ለምክር ለሰላምታም ደጆ መድረሱን እተወዋለሁ አሉ አባ ታምሩ። ይቅር ይበሉኝ አባቴ፣ ይቅር ይበሉኝ። ሆድ ብሶኝ ነው። በጎደሎ ሌሊት የተፈጠርኩ ዕድለ ክፉ በመሆኔ ነው እንጂ እሶ እንዲርቁኝ እሶ እንዳይመክሩኝ አይደለም የማለቅሰው። እንኳን ለሥጋዬ ለነፍሴስ ባላደራው እሱ አይደሉም አባቴ፣ ሌላ ማን አለኝ? አሉ እንባቸውን በእጅጌያቸው እየጠረጉ። ይሄ ኃላፊነቴ ከብዶኝማ ነው በየቀኑ እየመጣሁ የምጨቀጭቆ። ወዲያውም እድሎን ማማረር አይገባም። ሰው ገና ሲወለድ እድሜው ከእግዚአብሔር ተሰፍሮ የሚሰጠው ስለሆነ እነዚያ ሰዎች እሱን ቢያገቡም ባያገቡም ከእግዚአብሔር የተወሰነላቸው እድሜ ሲያልቅ መሞታቸው አይቀርም ነበር። ስለዚህ የሰው አፍ እየሰሙ እግዚአብሔርንም እድሎንም ማማረር አይገባዎትም። እሱስ እውነት ነው። ብቻ የሰው መላስ ከእሳት የበለጠ ያቃጥላል። በቀደም እዚያ ሰንበቴው ከብላታ በየነ ባለቤት ጋር በአንዳንድ ትንሽ ነገር ተከራክረን የምትረታ ስትሆን ጊዜ ቶሎ ብላ እኔን ስትነካኝ የሚያሳምመኝና የሚያሳፍረኝ ቁስል ፈልጋ አንቺ ባሎችሽን የፈጀሽ የባል በሽታ ብላ በተሰበሰበው ሕዝብ ፊት ሰደበች አሉና እሜት ውድነሽ ያን ዕለት ሰው ሁሉ እሳቸውን እያየ የሳቀውና ያሽሟጠጠው ታያቸውና እንደገና እንባቸው ባይናቸው ቸርፈፍ አለ። እንግዲህ እገዝቶታለሁ፣ አዛኝቱን እገዝቶታለሁ። እንዲህ ያለውን ነገር እግዚአብሔር አይወደውም አሉ አባ ታምሩ። የእመት ውድነሽ ዓይን እንደገና እንባ ሲሞላ ስላዩ እንደ መቆጣት ብለው ጭራቸውን ከቀኝ ወደ ግራ ሽው አደረጉና የዓይን ጅማቴን መከፋት አላልቶት እንባ አላቆም ብሎ ነው እንጂ ለማልቀስ ፈልጌ አይምሰሉ። እባክዎ ይቅር ይበሉኝ አባቴ አሉ እመት ውድነሽ እንደገና ዓይናቸውን እየጠረጉ። ለዚህ ሁሉ መድኃኒቱ ይሄ ስነግሮ የሰነበትሁት ነው። እኒህን ሰው ያግቡ፣ ከዚህ የተሻለ ምክር አልመክሮትም። ይሞት እንደሆነስ እኔስ መቼም ሳፍር ስሰቃይ ኖረኝ እንዳልፍ ፈርዶብኛል። በሱ ላይ ለምን የሞት ፍርድ አስፈርድበት? ወይ የማንኩሰው አባቴ እንዴት አድርጌ ልንገሮ? ሰው እግዚአብሔር የወሰነለት ዕድሜ ካላለቀ አይሞትም። መጽሐፉ የሚለው ይህ ነው ብዬ አልነገርኩትም? መጽሐፉ ባል የሚሞትባት ሴት እስከ ስንት ጊዜ እንድታገባ ይፈቅዳል? ይህን ጊዜ አባ ታምሩ ሰምተውት የማያውቁት ጥያቄ ስለመጣባቸው ሐሳባቸው እንደ መሸበር ግንባራቸው ትንሽ እንደ መውዛት አለና ወዲያው ጭራቸውን ዘቅዝቀው አገጫቸውን በጭራው ቀንድ ደገፍ አድርገው ዓይኖቻቸውን ወደ ጣራው ትኩር አደረጉ። መልሱ ጣራው ላይ እንደተጻፈ ሁሉ እንዲህ አንጋጠው ትንሽ ከቆዩ በኋላ ቀስ አድርገው የጭራውን ቀንድ ካገጫቸው ስር አስወገዱና ዓይኖቻቸውን ወደ እመት ውድነሽ መለስ አድርገው መጽሐፉ አይወስንም። እንግዲህ ካልወሰነ ከአራተኛ በላይ እንኳ አስረኛ እንኳ ለማግባት ትችላለች ማለት ነው አሉ አባ ታምሩ አፋቸው እየፈራ። አስረኛ አሉ አሉ እመት ውድነሽ ዓይናቸውን በጥፍ ካፎቱ አውጥተው። አይ 10 ስል እኮ አለመወሰኑን ለማስረዳት የተናገርኩት ያነጋገር ዘዴ ነው። ይህ መጽሐፉ በተጻፈበት ጊዜም ቢሆን ወይም ከዚያ ወዲህ 9 ባሎች ሞተውባት 10ኛ ያገባች ሴት ኖራ አይደለም። ወደፊትም እንዲህ ያለ እንደማይደርስ የታወቀ ነው። ብቻ እንዲህ ያለ ነገር ቢደርስ መጽሐፉ አይከለክልም ለማለት ነው። ነገር ግን ይህ ለሌላ ሰው የሚነገር አይደለም። አደራው እንደው በእሱና በእኔ መካከል የሚቀር ነው አሉ አባ ታምሩ ፊታቸውን ኮስተር አድርገው ለወይዘሮ ውድነሽ የተናገሩት እውነት መሆኑን ራሳቸውም እርግጠኛ ስላልነበሩ ሰግተው። ምነው አባቴ በእኔና በእሱ መካከል የሚነገር ሁሉ ቁርባን መሆኑ ቀረ? አይ እንዲያው ማስጠንቀቅ አይከፋም ብዬ ነው። እሱስ ይሁን ግድ የለም። እንዲያው እስቲ አንድ ነገር ልጠይቁ አባቴ። መቼም ከተነጋገርነው ሁሉ አይበልጥም። መጀመሪያ ይህን ነገር ሲያነሱልኝ ጀምሮ እስከ ዛሬ ሐሳቤን የሚከነክነውና ልረዳው ያልቻልኩ አሉና እመት ውድነሽ ትንሽ እንደማፈር ብለው አፋቸው ሲፈራ አዩና አባ ታምሩ ሐሳቡን የከነከነው ምንድን ነው አሉ። አያ ቦጋለ የደረሰብኝንና ሰው የሚለውን ሁሉ እዚህ ተቀምጦ እያወቀ ላግባ ብሎ መጠየቁ ማዘኔን ስለተረዳ ደስ ላሰኛት ልጽደቅባት ብሎ ነው ወይስ ምንድን ነው? አይደለም፣ ደስ አሰኝቻት ደስ ታሰኘኛለች ብለው ነው እንጂ ልጽደቅባት ብለው አይደለም አሉ አባ ታምሩ። እንዴት? እሱ ባሎቾ በመሞታቸው ምክንያት እሳቸው በሌላ ልዩ ልዩ ምክንያት ብቸኛነት የሚያስከትለውን መከፋት ደህና አድርጋችሁ ያወቃችሁ ስለሆናችሁ ሁለታችሁ ብትገናኙ ተስማምታችሁ እንደምትኖሩ በማመን ነው። አያ ቦጋለ ቆዳቸው ሞኝ ቢመስል የዋዛ ሰው አይምሰሉ፣ ውስጠ መሰሪ ናቸው አሉ አባ ታምሩ። እመት ውድነሽ አንገታቸውን ደፍተው ዝም ብለው ከሀሳባቸው ጋር መጫወት ስለጀመሩ ይበሉ እኮ እሺ ይበሉኝና አሳርጌ ልሄድ አሉ አባ ታምሩ። ከዚያ እሜት ውድነሽ ሳምባቸው እስኪሞላ ጠለቅ አድርገው አየር ስበው በረዥሙ ተነፈሱና እሺ እስቲ አባቴ እሱ የመከሩኝን አልቀበልም ብዬ ወዴት እደርሳለሁ? እሺ እግዚአብሔር እሺ ይበሉ፣ ጋብቻውንም የደስታ ጋብቻ አድርገው። አይዞ ያለፈውን ሁሉ ይርሱት፣ እምነቶን በእግዚአብሔር ያድርጉ፣ ግድ የሎትም፣ ወደፊት ምንም አይደርስቦትም። እኔም እጸልያለሁ። በጸሎቱ አይርሱኝ አባቴ አሉ እመት ውድነሽ በተሰበረ ድምፅ ከእንባ ጋር እየተናነቁ። ከዚያ ቄስ ታምሩ የወይዘሮ ውድነሽን እንባ እንዳያዩ ወዲያ ለማባረር እንደፈለጉ ጭራቸውን ግራና ቀኝ ሽው ሽው አድርገው ቶሎ ብድግ አሉና አንድ ጊዜ መሬት አንድ ጊዜ ጣራ እያዩ አሳርገው እጃቸውን ለእመት ውድነሽ አሳልመው ወጡ። እመት ውድነሽም እንባቸውን በቀሚሳቸው እጅጌ እያደረጉ እስከ በሩ የንስሐ አባታቸውን ተከትለው ሸኝተዋቸው ተመለሱ። እመት ውድነሽ ቄስ ታምሩን ተሰናብተው ተመልሰው ቤታቸው ቁጭ ሲሉ ከብዙ ጊዜ የብቸኛነት ኑሮ በኋላ ባል የማግባቱ ሐሳብ የፈጠረው ልዩ ልዩ ስሜት በአንድ ላይ ተደበላልቆ በራሳቸው ውስጥ ይንጫጫባቸው ጀመር። የብላታ በየነ ባለቤትና እንደሳቸው በእመት ውድነሽ የሚቀኑት ሴቶች ሁሉ የሚሉት የገላው ፀሐይ ምሽትና ሌሎች የእመት ውድነሽ ወዳጆች የሚሰማቸው ደስታ ቦጋለ መብራቱ እሜት ውድነሽን ያገቡ ሁሉ ሲሞቱ እያዩና የሞት መድኃኒት እንደሌላቸው እያወቁ ላግባ ማለታቸው ፍቅራቸው እመት ውድነሽን ከሌሎች ሴቶች ሁሉ አብልጦ ሞትን አስንቆ ስላሳያቸው መሆኑ የቦጋለ መብራቱ መልክ ማማርና ድህነታቸው፣ የሞቱት ባሎቻቸው መልክና ሀብት፣ የእሳቸው የራሳቸው መልክ፣ ይህ ሁሉ በአንድ ላይ ተደበላልቆ ይታያቸው ጀመር።
በኋላ የራሳቸው መልክ ማማር ሁሉንም አሸነፈና በዓይነ ሕሊናቸው ፊት ጎልቶ ታያቸው። ወዲያው አባ ታምሩ ደህና ለብሰው መልኩ አምሮ ሲታዩ ደስ ያለውና የሥጋ ፈቃዶን ፈጽመው የሚኖሩ ይመስላሉ ያሉት ትዝ አላቸው። የሥጋ ፈቃዱን ፈጽመው የሚኖሩ ቄስ እንዲህ ብሎ ሲናገር ገና ዛሬ ሰማሁ አሉ እመት ውድነሽ ብቻቸውን ትንሽ ፍርጥም ብለው መልካቸውን ለማየት መስተዋት ፍለጋ ሲነሱ። እመት ውድነሽ ሙዳያቸውን ከጉሽጉሽ ላይ አውርደው ይዘው ተቀመጡና የመጨረሻ ባላቸውን ብላታ ብዙነህን ሲያገቡ የገዟትን ክብ መስተዋት አውጥተው ቦክ አድርገው ሲከፍቱ አንዲት እንደ መስተዋቱ ክብብ ያለች ፊት ከመስተዋቱ ውስጥ ብቅ አለች። ትኩር ብለው ሲያዩዋት እሷም ትኩር ብላ አየቻቸው። አንገታቸውን ወደ ግራ ዘንበል አድርገው ወደ መስተዋቱ ቀረብ ሲሉ እሷም አንገቷን ዘንበል አድርጋ ወደ እሳቸው ቀረብ አለች። እመት ውድነሽ ያችን የምታምር ክብ ፊት እየተመለከቱ አንዲት ፍሬ ልጅ አሉ። አንዲት ፍሬ ልጅ፣ ሞት የምታስንቂ የምታምሪ አንዲት ፍሬ ልጅ አሉ። መስተዋቱ ውስጥ ያለችውን ፊት እንደሚስሙ ሁሉ ከንፈራቸውን ወደፊት ሞጥሞጥ አድርገው እሷም እንዲሁ አደረገች። ከዚያም እየሳቁ ወደ ኋላ ራቅ ሲሉ እሷም እየሳቀች ወደ ኋላ ራቅ አለች። ወየው ጉድ! አሁን የማደርገውን ሁሉ ሰው የሚያይ ቢሆን ምን ይለኝ ነበር? አብዳለች ትታሰር እባል ነበር። የብቻ መኖር አንድ ጥቅሙ የሰሩትን ሰርቶ ያልሰሩ መስሎ ለመታየት ማስቻሉ ነው። ለካ ሰውን እብድ የሚያሰኘው እብድ የሚያደርገውን ማድረግ አይደለም፣ እብድ የሚያደርገውን ሲያደርጉ መታየቱ ነው አሉ እመት ውድነሽ ፊታቸው ትንሽ እንደማዘን ብሎ። መስተዋት ውስጥ ያለችው ክብ ፊትም እሳቸው ሲያዝኑ አይታ እንደማዘን አለች። ግንባራቸውን ቁጥር ዓይናቸውን ትኩር አድርገው በተመለከቷት መጠን አዝና ግንባሯ ከቅንድቦቿ መካከል ታጥፎ ከዚያ በላይ ከፍ ብሎ ስድብ በጉልህ ተጽፎ አዩ፣ አነበቡት። አንቺ ባሎችሽን የፈጀሽ የባል በሽታ ይላል ስድቡ። የማንኩሳው አባቴ፣ የማንኩሳው አባቴ፣ ምነው ምን አልኩህና ስድብ ላማረ ሁሉ መሰደቢያ ያደረግከኝ? እባክህን እባክህን በቃሽ በለኝ አሉና እመት ውድነሽ መስተዋቱን ጥለው ዓይናቸውን በሁለት እጃቸው ሸፍነው ያለቅሱ ጀመር። አቶ ቦጋለ መብራቱ ወይዘሮ ውድነሽ በጣሙን ባገቡ በሁለተኛው ዓመት መጨረሻ ወንድ ልጅ ተወለደላቸው። ብቻ ሁለቱ የሁለት ዓለም ሰዎች ስለነበሩ ይልቁንም ገና የጋብቻ ኑሯቸው እንደጀመሩ በመካከላቸው ግጭቱም ኩርፊያውም ይበዛ ነበር። ነገር ግን እግዚአብሔር ዕድሜ ከሰጠ ለልማድ በቂ ጊዜ ከተሰጠው እንኳን ሰውን ጅብና አህያን ነብርና ፍየልን አብረው እንዲኖሩ ለማድረግ ስለሚቻል ጊዜ ባለፈ መጠን ባልና ምሽት እርስ በርሳቸው እየተዋወቁ እየተለማመዱ እየተዋደዱ የመተሳሰብ መሳሪያቸው እየጠበቀ ሄደ። ወይዘሮ ውድነሽ ከባለጸጎች ወገን ተወልደው በደህና ያደጉ፣ ከዚያም ባል ለማግባት ሲደርሱ ሶስት ባለጸጎች ባሎች በተራ አግብተው በጌትነት የኖሩ፣ ሶስት ባሎቻቸውን በተራ ከቀበሩ በኋላም የአገሩ ሰው ስድብና ሽሙጥ ከሳቸው አልፎ ተርፎ ዘመዶቻቸውን ሲነካና ሲያሳፍር በማየታቸው ከዘመድ ከወዳጅ ርቀው ነፍሳቸውን ይማርና አባታቸው ያወረሷቸው ሀብት እስኪያልቅ ድረስ አንዲት ሙያተኛ እየረዳቻቸው ለብቻቸው በእመቤት ወግ የሚኖሩ ነበሩ። መቼም ብቻቸውን በነበሩበት ጊዜ ለቤታቸውና ለዚያች ለአንዲት ሙያተኛ ንግስቲቷ ይግባኝ የሌለባቸው ቆራጭ ፈላጯ እሳቸው ብቻ ነበሩ። ከዚያ በፊትም ቢሆን ልጅ ሳሉ ወላጆቻቸው በኋላም ባሎቻቸው የበላይ አዛዦች፣ ተቆጪዎች፣ አሸናፊዎች ቢሆኑም እሳቸው በፈንታቸው የሚያዙት ከፍና ዝቅ አድርገው ገላምጠው የሚቆጡት የሚያሸንፉት ከበታቻቸው በልዩ ልዩ ስም የሚጠሩ ብዙ ነበራቸው። ወደ ታች እያዩ የሚያዙት ካለ ከላይ የሚያዝ ቢኖር ምንም ያክል አይከብድም። ከፍና ዝቅ አድርጎ አይቶ የሚቆጡትና የሚመቱት በታች ካለ ከላይ የሚቆጣና የሚመታ ቢኖር አያምም። የሚያሸንፉት በታች ካለ ከላይ የሚያሸንፍ ቢኖር ግድ የለም። በቦጋለ መብራቱ ቤት ግን የሚያዝ እንጂ የሚያዙት፣ የሚቆጣ እንጂ የሚቆጡት፣ የሚያሸንፍ እንጂ የሚያሸንፉት አለመኖሩ አስቀድሞ የወይዘሮ ውድነሽን አመል አከፋው። አቶ ቦጋለ ሲፈሩ ሲቸሩ አንድ ነገር እንዲደረግ ያሳሰቡ እንደሆነ ወይም እመት ውድነሽ አንድ ነገር ሲፈልጉ ባልየው ትንሽ እንኳ የመቃወም ምልክት ያሳዩ እንደሆነ እመት ውድነሽ ይበሳጩና ወዲያው እንዳይተዋጣዎቹ ሁሉ ሆድ ብሷቸው ማልቀስ ይጀምራሉ። ያልተለመደ እንግዳ ችግር ቆዳ ያሳሳል፣ ሆደ ባሻ ያደርጋል። ደግነቱ እመት ውድነሽ ያን ያክል ከተቆጡና ካለቀሱ በኋላ ትንሽ ቆይተው ሁሉንም መርሳታቸው ነው። አቶ ቦጋለ ከድሆች ወገን ተወልደው በድህነት ያደጉ፣ ከሕፃንነት እስከ እኩል ዕድሜ ችግር ያልተለያቸው፣ ከችግር ጋር ሲታገሉ ሲጥሉት ሲጥላቸው አብረው የኖሩ፣ ቆዳቸው ጠንክሮ ስድብ ይሁን ቁጣ የማይዘልቀው ነበሩ። እንኳን ትንሽ ትልቅ ቢሆን የሚገጥማቸውን ችግር ሁሉ በጸጥታና በትዕግስት የሚቀበሉና ለማሸነፍ የሚሞክሩ እንጂ ቶሎ ሆድ የሚብሳቸውና ተስፋ የሚቆርጡ አልነበሩም። ችግር ሲለምዱት ጥሩ ነው። ችግር ሲለምዱት ጓደኛ ሲያደርጉት ከሱ ጋር እየታገሉ እየወደቁ እየተነሱ ሲኖሩ ጥሩ ነው። ከችግር ጋር ሲታገል የኖረ ቆዳው ይወፍራል፣ ጅማቱ ይጠነክራል፣ ጡንቻው ይደነድናል፣ የተጣለበትን ሁሉ ሸክም መሸከም ይችላል፣ የገጠመውን ሁሉ ያሸንፋል። ስለዚህ እድሜ ላሳዳጊያቸው፣ እድሜ ላስተማሪያቸው፣ እድሜ ለችግር ቦጋለ መብራቱን ቆዳቸውን አወፍሮ ጅማታቸውን አጠንክሮ ትግል እያስተማረ የስድብና የቁጣ የንቀትና የግልምጫው ሽንፍር እንዳይገባቸው አድርጎ ሁሉን እንዳመሉ እንዲችሉ አድርጎም ላነጻቸው ለቀረጻቸው እድሜ ለችግር አቶ ቦጋለ ሁሉንም ቻይ ነበሩ። ይህ የአቶ ቦጋለ መቻል ትዕግስታቸውና መሸነፍን እንደ ውርደት አለመቁጠራቸው ከእመት ውድነሽ ይቅር ባይነት ጋር የተቆጡበትንና ምርር ብለው ያለቀሱበትን ቶሎ የሚረሱ ከመሆናቸው ጋር አንድ ላይ ሆኖ ጊዜ ባለፈ መጠን ባልና ሚስት እንዲቻቻሉ፣ ባህሪ ለባህሪ እንዲተዋወቁ፣ ለፍሬ እንዲበቁ ማን አለው ማን አላት እየተባባሉ እንዲተሳሰቡ አደረጋቸው። ነገር ግን በኋላም ቢሆን አልፎ አልፎ አንዳንድ ጊዜ ሲጋጩ አቶ ቦጋለና እመት ውድነሽ የተጋቡበትን ቀን መርገማቸውና ትንሽ ተኮራርፈው መቆየታቸው አልቀረም። ብቻ እንዲህ ያለው ግጭትና ኩርፊያ የባልና ሚስት ፍቅር ትንሽ እንደመደነት ሲል ለመሞረድና ለመሳል የሚያስፈልግ በሚዋደዱ ባልና ሚስቶች ሁሉ የሚደርስ ግጭት ነበር። አንድ ቀን እመት ውድነሽ ባላቸው ከስራ ገብተው የሚበላ ነገር አለ እንደሆነ እንዲሰጧቸው ቢጠይቋቸው ልጁ ስለታመመባቸው የሚጠብቅላቸው አጥተው በጊዜ ምግብ ሊያሰናዱ አለመቻላቸውን ከተናገሩ በኋላ ነገሩን ሳያስፈልግ አራዘሙና ማማረር ጀመሩ። ከዚያም ቄስ ታምሩ እግዚአብሔር የሎ ብድሩን እግዚአብሔር በሴት ልጆ ይክፈሉ፣ ሳልሞት ገሃነም ያገቡኝ አሉና ምርር ብለው አለቀሱ። አቶ ቦጋለ ለጊዜው ልባቸው ወደ ቁጣ ተለውጦ ሊማቱ ከተነሱ በኋላ እንደገና በረድ አሉና አንድ ቃል ሳይናገሩ ሽመላቸውን ይዘው ወጥተው ከቤታቸው ጀርባ እጉብታው ላይ ቁጭ አሉ። ገሃነም ያገቡኝ አሉ አቶ ቦጋለ ምሽታቸው ያሉትን ደግሞ ዓይናቸውን ፊታቸው በተዘረጋው ባዶ ላይ ትኩር አደረጉና ምን አልኋት? እስቲ ምን አልኋት? ምን እንዲህ ያለ ከኮሶ የመረረ ነገር ተናገረችኝ?
አሉ ራሳቸውን እየወዘወዙ ዓይናቸውን በባዶው ላይ እንደተከሉ። ሰው ከጠዋት እስከ ማታ በስራ ተጠምዶ ውሎ በቤቱ ሲገባ እንኳን ሚስቱን ሌላስ ቢሆን እርቦኛልና ላቅምሱኝ ማለት ይህን ያክል ያስበሳጫል፣ ክፉ ያናግራል፣ ያስለቅሳል አሉ ዓይናቸውን በባዶው ላይ እንዳፈጠጡ። ከዚያ ፊታቸው ከተዘረጋ ባዶ ፍርድ እንደሚጠይቁ ሁሉ ዓይናቸውን አፍጠው ትንሽ ዝም ብለው ከቆዩ በኋላ ለምን ምሽት አገባሁ አሉ አቶ ቦጋለ ራሳቸውን ትንሽ ወደ ቀኝ ዘንበል አድርገው። ለምን ምሽት አገባሁ? ለምን ቤት ሰራሁ? ለምን ልጅ ወለድኩ? ከድሮ ችግሬ ምን ቀለለኝ? ከድሮ ኑሮዬ ምን ተሻለኝ? ምንም አልተሻለኝ፣ ምንም አልቀለለኝ። ባሰብኝ እንጂ ባሰብኝ። ድሮ ለምሽት አላስብ፣ ለልጅ ለወርጨው አላስብ፣ ለእህል ጌቶቼ የሰጡኝን በልቼ ጠጥቼ ለቤተሰቤ ምን አበላ ምን አለብስ ሳልል በሰላም እኖር ነበር። የነበረኝ ሐሳብ ምራኑ ከቀንበሩ፣ እርፉ ከሞፈሩ፣ ማረሻው ከወገሉ መስማማቱን፣ በሮች እንዳይጎዱ ወደ ደህና ሳር መሰማራታቸውን መመልከት ብቻ ነበር። አይ ምንኛ መልካም ኑሮ ኖር ያለው የሰላም ኑሮ አሉና ቦጋለ መብራቱ ራሳቸውን በዝግታ ወዛውዘው ሁለት እጆቻቸውን አመሳቅለው ጉልበታቸው ላይ አድርገው ግንባራቸውን ክንዳቸው ላይ ደፍተው ዓይኖቻቸውን ለበስ አድርገው በሐሳብ ባህር ጠለቁ። መነሻው መድረሻው የማይታወቅ የሐሳብ ባህር። የሕይወት ታሪካቸው ያለፉት ያሉበት የሚመጣው አንድ ላይ ተጠራቅሞ አንድ ላይ ተደባልቆ የፈጠረው ጥልቅና የሐሳብ ማዕበል ያወቀው ባህር አጠለቃቸው። ይዋኙ ጀመር። ብቅ ጥልቅ ፍግም ቀና ፈሩ። መውጣት ፈለጉ፣ ነገር ግን አልቻሉም። ስለዚህ ዋናቸውን ቀጠሉ። በዚህ መካከል አንድ ድምፅ፣ አንድ ትንሽ ድምፅ፣ አንድ በሌሊት ከሩቅ እንደሚሰሙት ለስላሳ ቪዮሊን ልብ የሚነካ ድምፅ አባ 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 አለ። ወዲያው ባህሩ ጸጥ አለ። አቶ ቦጋለን ብቅ ጥልቅ ፍግም ቀና ሲያደርጋቸው ሲያንገላታቸው የነበረው ማዕበል ያ መላካዊ ድምፅ እንደገሰጸው ቁም እንዳለው ሁሉ አንድ ጊዜ ቀጥ አለ። አባ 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 ና አባ አለ ደገመና ድምፁ። ዝም በል የኔ ጌታ፣ አይዞህ ዝም በል፣ አባባ አሁን ይመጣል፣ አባብዬ አሁን ይመጣልናል አለ አንድ ሌላ ድምፅ፣ አንድ የሴት ድምፅ። የፊተኛው የልጃቸው የኋለኛው የሚሽታቸው ድምጾች ነበሩ። አቶ ቦጋለ ራሳቸውን ከክንዳቸው ላይ ቀስ አድርገው አነሱና አንድ ጊዜ ወደ ቀኝ አንድ ጊዜ ወደ ግራ በቀስታ ዞር ዞር እያሉ ዙሪያ ገባውን ተመለከቱ። እኒያ ድምጾች የመጡበትን እንደሚፈልጉ ሁሉ በዙሪያ ገባው ሌላ ምንም አልነበረም ከቤታቸው በቀር። ስለዚህ እኒያ ድምጾች ከየትም ሊመጡ አይችሉም ከዚያ ቤት በቀር። ቦጋለ መብራቱ አይኖቻቸውን ትኩር አድርገው ይመለከቱ ጀመር። አሁን ወደ ባዶ አይደለም፣ ወደ ቤታቸው፣ ከ7 ዓመት በፊት ወደ ሰሩት ቤታቸው። ከዚያ አይኖቻቸውን ለበስ ሲያደርጉት ግድግዳውን ዘልቀው ምሽታቸውን፣ ልጃቸውን፣ ሁኔታቸውንም ሁሉ አዩ። ቤታቸው፣ ምሽታቸው፣ ልጃቸው፣ ሁኔታቸው ሁሉ አይኖቻቸውን ለበስ ሲያደርጉት ወለል ብለው ታዩአቸው። ብዙ ጊዜ አካላዊ አይኖች ሲዘጉ የማይታየው ይታያል። ለሰው ሁለት አይነት አይኖች አሉት። አንዱ አይነት አካላዊ፣ ሁለተኛው አይነ ህሊና ናቸው። ሁለቱ በአንድ ላይ አያዩም፣ ቢያዩም ደህና አድርገው አያዩም። አካላዊ አይኖች ማየት የማይችሉትን ለማየት አይነ ህሊናን መክፈት ያስፈልጋል። ቦጋለ መብራቱ እኒያን ከህልም ዓለም ወደ እውን ዓለም የመለሷቸውን ድምጾች ለመፈለግ አካላዊ አይኖቻቸውን ፍጥጥ አድርገው ተመለከቱ። ማየት የሚቻለውንም አዩ። አካላዊ አይኖች ማየት የማይችሉትን ለማየት ግን እነሱን ዘግተው አይነ ህሊናቸውን ከፈቱ። ወዲያው ምሽታቸውን፣ ልጃቸውን፣ ድምጾችንም አዩ። ቤታቸው፣ ምሽታቸው፣ ልጃቸው ጸጥታቸውንና ሰላማቸውን የለወጡባቸው የሰላም ዋጋ፣ የጸጥታ ዋጋ። አልተጎዳሁም አሉ አቶ ቦጋለ የማያዩ አይኖቻቸውን ወደፊታቸው ፍጥጥ አድርገው በሐሳባቸው ትንሽ ሲያሰላስሉ ቆይተው። አልተጎዳሁም፣ ጥሩ ዋጋ ነው። ተሳስቻለሁ፣ አልተጎዳሁም። ራብ ክፉ እንዲህ ሊያልፍ ሽማግሌነቴን አስረስቶ እንደ ልጅ አቅበጥብጦኝ ነው እንጂ አልተጎዳሁም። አይ ለምን ሆድን ፈጠርክ ጌታዬ አሉ አቶ ቦጋለ። ቤት፣ ማዕረግ፣ ልጅ፣ ፍቅር የሰጧቸውን ምሽታቸውን ስለ ራባቸው ማስቀየማቸው በጣም አስደስቷቸዋል። ወዲያው ባለፈው እሑድ አለቃ በላይ የሚባሉት ሊቅ ስለ ጾም፣ ራስን ስለ መግዛትና ስለ ጋብቻ በረዥሙ ከሰበኩት አንዳንዱ ትዝ አላቸው። ሰው ከእንስሳ የሚለይበት በሁለት እግሩ ቆሞ በመሄዱ አይደለም። ዶሮም በሁለት እግር ነው የሚሄድ። እንግዲያ ቋንቋ ስላለው ነው አይደለም። እንስሳትም እርስ በርሳቸው የሚገባቡበት ቋንቋ አላቸው። ሰው ከእንስሳ የሚለይበት አይነተኛ መለያው ራስን መግዛት የሚችል መሆኑ ነው። ሰው ከእንስሳ የሚለይበት ራብን፣ ስስትን፣ ሴሰኝነትንና እነሱን የመሳሰሉትን ከእንስሳ ጋር የሚጋራቸውን ባህሪዎች ለመግታት በመቻሉ ነው። በራብ ተገፍቶ የተመኘውን ሁሉ ልብላ ካለ፣ በስስት ተገፍቶ ያየውን ሁሉ የኔ ይሁን ካለ፣ በሴሰኝነት ተገፍቶ ከሚመኛት ጋር ግብረ ዝሙት የሚፈጽም ከሆነ ሰው መሆኑ ቀርቶ በሁለት እግሩ የሚሄድ እንስሳ ይሆናል። ሰው ከስጋና ከመንፈስ አንድ ላይ ተዋህዶ እንደመፈጠሩ መጠን ዓለማዊና መንፈሳዊ ስሜቶች ያለማቋረጥ የሚፈራረቁበት፣ የሚታገሉበት፣ የሚዋጉበት የጦር ሜዳ ነው። በእንዲህ ያለው ጦርነት መንፈስ ድል አድራጊ የሆነ እንደሆነ ስጋንና የስጋን ፈቃዶች ሁሉ ይገታል፣ ይገዛል ማለት ነው። የሰው መንፈስ በርትቶ ስጋውን ካሸነፈና የስጋውን ፈቃዶች መግታት ከቻለም ሰው ከስጋዊ እድፍና ጉስቁልና ነጽቶ ጠርቶ ወደ ሰማያዊ አምላኩ መቅረብና በጸሎት መነጋገር የጻድቃን ማህበርተኛ መሆን ይችላል ማለት ነው። ጾም የተሰራ መንፈስን ለማበርታት፣ ስጋን ለማድከም፣ ሰውን ወደ እንስሳት የሚለውጡትን ስጋዊ ምኞቶችና ፈቃዶች ለመግታት ወይም ባጭር ቃል ሰው ራሱን መግዛት እንዲችል ነው። ከመብልና ከመጠጥ መጾም ስጋን አድክሞ ክፉ ነገር ከማሰብና ከመፈጸም ወደ መጾም ያደርሳል። ክፉ ነገር ከማሰብና ከመፈጸም ከተጾመም የጻድቃን ማህበርተኛ የመላእክት ጓደኛ ወደ መሆን ይደርሳል። ዝሙት ማለት እሳ ካላገቧት ሴት ጋር ግብረ ዝማዌ መስራት ብቻ ነው አይደለም። ሲያገቡ ሲፈቱ መኖርም ከዝሙት ይቆጠራል። በተቀደሰው በተባረከው ጋብቻ ስም ሴት እየለዋወጡ ሲያገቡና ሲፈቱ መኖር ከዝሙት የተለየ አይደለም። እግዚአብሔር ሰውን ወንድና ሴት አድርጎ ፈጥሮ ሥርዓተ ጋብቻን ሰርቶ መሬትን ሙሉአት ብሎ ሲያዝ ከእንግዲህ ወዲያ በየቀኑ ሰው ስፈጥር ሕግና ሥርዓት ስሰራ አልኖርምና የዓለምን መጨረሻ እስካመጣ ድረስ የቀደሙት ፋንታቸውን ኖሮ ሲያልፉ የሴትን ግብር የምትፈጽም ሴት የወንድን ግብር የሚፈጽም ወንድ በቦታቸው እየተኩ እንዲያልፉ አዲስ ተተኪዎችም በዚሁ አንድ ጊዜ በተሰራው ሕግና ሥርዓት ኖሮ ሲያልፉ በበኩላቸው እንዲሁ እንዲያደርጉና ይህ ሕግና ሥርዓት የማይለወጥ ዘላለማዊ ሆኖ እንዲኖር አዝዣለሁ ማለቱ ነው። ስለዚህ ራስን ገዝቶ የሥጋ ፍላጎቶቹን ገጥቶ ጋብቻን አክብሮ በኋላም የእግዚአብሔርን ሕግና ሥርዓት ለኋለኛው ትውልድ የሚያስተላልፍ ዘር በቦታው ተክቶ ማለት የእግዚአብሔር ትእዛዝ ነው። አቶ ቦጋለ አይኖቻቸውን ገርበብ አድርገው ከድነው በጉብታዋ ላይ እንደተቀመጡ ይህን አለቃ በላይ ባለፈው እሑድ ቤተ ክርስቲያን የሰበኩትን ሲሰሙ ራሳቸውን አለቃ በላይን አንዳንድ ጊዜ በእግር ጥፍራቸው እየቆሙ እየረዘሙ፣ አንዳንድ ጊዜም ጉልበታቸውን ሸብረክ እያደረጉ እያጠሩ፣ ክንዳቸውን ቀኝና ግራ ላይና ታች እያወናጨፉ፣ ፊታቸውን ፈቀቅ ኮስተር እያደረጉ ሲናገሩ በዓይነ ሕሊናቸው ሲያዩ ቆዩና ብለው በረዥሙ ተነፈሱ። ከዚህ ከተናገሩት ሁሉ ዋናው ነገር ሰው ራሱን ሴሰኝነቱንና ስስቱን መግታት ካልቻለ ከከብት አይሻልም ያሉት ነው። ይህ እውነታቸውን ነው። ራሱን የማይገዛ ሰው ሰው አይባልም። ሌላ ሁሉ እንዲያው ለንግግር ማበርከቻ ነው። ሰው እንኳን እስኪደክም እስኪሞት ቢጾም ሰው እንደሆነ ይሞታል እንጂ የመላእክት ጓደኛ ሊሆን የሚችል አይመስለኝም። ብቻ ሰው ብዙ ሲናገር ምንም ልቅ ቢሆን የተናገረው ሁሉ ፍሬ ሊሆን አይችልም። እንደ እህል ማለት ነው። ከአንድ ክምር እህል የሚገኘው ፍሬ ቢበዛ ከአንድ ጎታ አይበልጥም። የቀረው ገለባ ነው። ይህም እንደዚያው ማለት ነው አሉ ቦጋለ መብራቱ እንደ መንጠራራት አሉና ከዚያ ሚስታቸው የተናገሩትና ልቅሷቸው እንደገና መጣባቸውና ዓይናቸውን ሳያረግቡ ወደ ቤቱ አፍጥጠው ሲያስቡ ቆዩ። ዓይናቸው ቢፈጥም የሚስታቸውን ልቅሶ እንጂ ቤቱን አያዩም ነበር። አዎ ልትበሳጭ ልታለቅስ ይገባታል አሉ። እንዲህ ሲያስቡ ቆይተው እሷ አትበሳጭ ማን ይበሳጭ? እሷ አታለቅስ ማን ያለቅስ? በሰፊው የለመደች ተልከው አሽከር ተጭነው ሰጋር የነበራት ወይዘሮ አይቶ አጣ። እሷን ሆድ ያልባሰ ማንን ሆድ ይባሰው? ቀን ቢጥላት ቀን ቢከፋባት ነው እንጂ የጌቶች ልጅ እመቤት አልነበረች። ቢርበኝም የእሷን ችግር አይቼ ዝም አለ ማለት የጥፋተኛው እኔ ነኝ። ልሂድና ማሪኝ ልበላት አሉ አቶ ቦጋለ በሐሳባቸው። መቼም የሚወዱት ሲበድል ለበደሉ ምክንያት ማግኘት ቀላል ነው። ከዚያ ብድግ ብለው ሽመላቸውን በኋላቸው እየጎተቱ ወደ ቤታቸው ገቡ። አቶ ቦጋለ ሲገቡ እመት ውድነሽ ላይ ምድጃ ድስት ታች ምድጃ ምጣድ ጥደው ልጃቸውን በግራ ጎናቸው ይዘው እራት ቶሎ ለማድረስ ከላይ ታች ይጣደፉ ነበር። አያ ቦጋለ መጣ። እራት እስኪደርስ ቆሎ ስትቆረጥም እንድትቆይ ከጓዳ ይዤ እስክመጣ ጠፋብኝ። ልጁ ሲያመው ጊዜ እየተቅበጠበጠ ሲያስቸግረኝ ውሎ በዚያ ላይ ደግሞ አንተ መጥተህ ለእኔ አስበሽልኝ አታውቂም ስትለኝ ጊዜ ነው የተቆጣው። በል አሁንም ተቀመጥና ቆሎ ብላ አሉ እመት ውድነሽ። ፍትግ የገብስ ቆሎ ከተወቀጠ ኑግ ጋራ በዝርግ ሰፌድ ሆኖ እሳቱ ዳር መደቡ አጠገብ ነበር። አቶ ቦጋለ ሄደው መደቡ ሲቀመጡ ምሽታቸው ልጁን አባቱ አጠገብ አስቀምጠው ወደ ማጀት ገቡ። ያን ምርር ብላ ያለቀሰችውን ሁሉ ረስተዋለች፣ ይቅር ብላለች። አይ ምነው የኔን ልብ እንደሷ ባደረገው አሉ አቶ ቦጋለ በሐሳባቸው። ወዲያው እመት ውድነሽ ከማጀት በሰፊው ዋንጫ ጠላ ይዘው መጡና በባላቸው ፊት አንድ ጊዜ ፉት ብለው እንካ ባይጥምም ጥም ይቆርጣል አሉ ትንሽ እንደመሳቅ ብለው። እመት ውድነሽ ትንሽ እንደመሳቅ ሲሉ የሚያስደነግጥ ልዩ ልዩ የደስደስ ነበራቸው። አቶ ቦጋለ ተቀብለው አንድ ጉንጭ ዋጡና ምሽታቸው ወደ ምጣዳቸው መሄድ ሲጀምሩ ወዴ አሉ። እመት ውድነሽ ዞር ቢሉ የአቶ ቦጋለ ከንፈሮች ዘርዘር ያሉ ውብ ጥርሶቻቸውን ትተው ግራ ቀኝ ትንሽ እንደመሸሽ ብለው ፊታቸውና አይኖቻቸው ነውሩ እንደተገለጸበት ሰው ትንሽ የፍረት ቀለም ቀባ አድርጓቸው አዩ። እመት ውድነሽ ይህ አይነት አጠራርና ይህ አይነት አስተያየት ምን ማለት መሆኑን ስለሚያውቁ ተመልሰው ወደ ባላቸው እየሄዱ ምን ነው አሉ። የእሳቸውን ፊት ለልባቸው የተሰማውን የፍቅርና የደስታ ስሜት እንደ ንጹህ መስተዋት አጥርቶ እያሳየ የእሳቸውም አይኖች እንደ ነውረኛ አይን የሚያርፉበት ጠፍቷቸው ይንከራተቱ ነበር። እመት ውድነሽ ሀብታቸው ሲጠፋ በድህነታቸውና በችግራቸው ጊዜ እንኳን በኋላም እድሜ እስኪወስድባቸው ድረስ ውበታቸውና ደምግባታቸው አልተለዩአቸውም። አቶ ቦጋለ የሚስታቸውን ቀኝ እጅ ይዘው ትንሽ ሳብ ሲያደርጓቸው እቅፋቸው ላይ ወደቁ። ወዲያው ከንፈሮቻቸው ተገናኙ።
ምጣዱ ላይ እንጀራ አለ ያራል አሉ እመት ውድነሽ ራሳቸውን ባላቸው ደረት ላይ ዛል አድርገው እንደጣሉ ችግር አይናቸውን እያዩ። ይረር ምን አባቱ አሉ ባልየው። እኛ ደረታቸው ላይ የወደቁት ውብ ወይዘሮ የእሳቸው እንዳልሆኑና ይሄዱ እንደሆነም አይመለሱም ብለው እንደፈሩ ሁሉ እቅፋታቸውን ጠበቅ እያደረጉ በኋላ እመት ውድነሽ ተነስተው ወደ ምጣዱ ሲሄዱ አባባ አባባ አለ በዛብህ ከንፈሩን እያጮኸ። እኔንም እንደማማ ሳመኝ ማለቱ ነው። ከዚያ አቶ ቦጋለ እየሳቁ ከተቀመጠበት አንስተው ታቅፈው እናቱን በሳሙበት አፋቸው ደጋግመው ሳሙት። አይ አያ ቦጋለ፣ አይ አያ ቦጋለ የምትሰራው ስራ አሉ እመት ውድነሽ ሙግዱን ከምጣዱ ላይ ሲያነሱ እንጀራው ያረረ አያ ቦጋለ ብቻቸውን በሰሩት ስራ እንደሆነ ሁሉ። አረረ አሉ ባልየው። አረረ ትላለህ ከሰል ሆነ እንጂ። ታዩ ይራር ምን አባቱ እሱስ ግድ የለ ምጣዱ እንዳይበላሽ ነው እንጂ። ለምን ይበላሻል? ምጣድ አንድ ጊዜ በላዩ እንጀራ ካረረ ከዚያ በኋላ ሁለት ሶስት እንጀራ ተበላሽቶ ነው ደህና ማውጣት የሚቻል። ታዲያ ይሁና እንግዲያውስ ወደን ነው። እመት ውድነሽና አቶ ቦጋለ በጣም የሚዋደዱ ባልና ሚስት ነበሩ። ብቻ የተወለዱበት ያደጉበትና የኖሩበት ሁኔታ የተለያየ ስለነበረ ይልቁንም መጀመሪያ እንደተጋቡ በመካከላቸው የነበረው ግጭትና ኩርፊያ ይበዛ ነበር። ደግነቱ ሁልጊዜ ኩርፊያውን ተከትሎ የሚመጣው አዲስ ፍቅር ስለነበረ ግጭቱና ኩርፊያው የቂም መታሰቢያ ሳይተው ያልፍ ነበረ። በሚዋደዱ ባልና ሚስት መካከል የሚነሳ ግጭት አዲስ ፍቅር ፈጥሮ ባልና ሚስቱን የበለጠ እንደሚያዋድድ፣ በማይዋደዱ ባልና ሚስት መካከል የሚነሳ ግጭት ግን በቂም ላይ ቂም ጨምሮ ወደ መለያየት እንደሚያደርስ የታወቀ ነው። በዛብህ ከተወለደ ጀምሮ 5 ዓመት እስኪሞላው ድረስ ሙሉ ጤና አልነበረውም። በተወለደ በ3 ወሩ መጨረሻ አንከሊስ የሚባለው የልጆች በሽታ አመመው። በ6ኛው ወሩ ቋቋት የሚባለው የልጆች የሳል በሽታ አመመው። በዓመቱ መጨረሻ ላይ ኩፍኝ ወጣበትና ሞተ ከተባለ በኋላ ተረፈ። አቅሙ ገና በሽታን ለመቃወም ሳይበቃ ከመወለዱ እኒህ በሽታዎች ስለተፈራረቁበት በጣም ደካማና ጤናውን ለማሰናከል ትንሽ ነገር የሚበቃው አካሉም መንማና ሆነ። በዛብህም ተብሎ የተሰየመበት በሽታ ስለበዛበት ነው። በዛብህ በሽታ ያለመጠን ይጠነክርበት ነበር። በታመመ ቁጥር ወላጆቹ ሞተ ብለው ተስፋ ከቆረጡ በኋላ ነበር የሚተርፍ። መጀመሪያ አንከሊስ ታሞ ሳለ ትኩሳቱ እንደ እሳት እየረገጠ ትንፋሹ ባጭር ቁርጥ ቁርጥ እያለ ጥቃቅን እግሮቹና እጆቹ እየተወራጩ ዓይኖቹ ከእናቱ ወደ አባቱ ከአባቱ ወደ ጣራው ወደ ጎጣው ወደ ማጀቱ ሲንከራተቱ ከሞት መሸሻ መሸሸጊያ የሚፈልጉ ይመስሉ ነበር። ምነው እናቴ ኪዳነ ምሕረት አሉ እመት ውድነሽ። የእናት አንጀታቸው ከሕፃኑ ጋር አብሮ እየተሰቃየ፣ ከሕፃኑ ጋር አብሮ ከሞት እየታገለ፣ ከሕፃኑ ጋር አብሮ ጣር እያንገላታው ለምን ሰጠሽኝ? ለምን ትወስጂዋለሽ? ምን አጠፋሁ ሳይሽ የምትነሽ አሉ እንባቸውን እያጎረፉ። እባክሽ ምሕረትሽን ላኪ እናቴ ወላሏ። ያዳንሽው እንደሆነ እድሜው ሙሉ ለአንቺ አገልጋይ ይሆናል። ቤተክርስቲያንሽን አጥኖ ሰዓታትሽን ቆሞ ያገለግልሻል። የአንቺ ባሪያ የአንቺ አገልጋይ እንዲሆን በተማሪ ቤት አሳድገዋል። ስዕለት ይሁንብኝ። አቶ ቦጋለ ግን ደስታቸውን የሰሩበት መሰረት ስለተናወጸባቸው ግር ብሏቸው ግራ ገብቷቸው የጋቢያቸውን ጫፍ ዘለግ አድርገው ይዘው እንደ ጭራ እያወዛወዙ ዝንቦችን ከሕፃኑ ፊት ከመከልከል በቀር ምንም አይናገሩም ነበር። እመት ውድነሽ እንባቸውን በደረታቸው እያዘነቡ ኪዳነ ምሕረትን ሲማጠኑ ሐሳባቸውን እንደመጠቅለል አደረጉና እውነት ነው አሉ። ሰጥቶ መውሰድ አሳይቶ መንሳት ልክ አይደለም። እውነቷን ብቻ ካለችው ሁሉ የማልስማማበት የማልቀበለው አንድ ነገር ነው። ልጄን፣ ደጋፊዬን፣ ጉልበቴ ሲደክም ዓይኔ ሲጨልም የሚጦረኝን የሚረዳኝን በስዕለት ለታቦት መስጠት የማይሆን የማይታሰብ ነገር ነው። ይዳን ብቻ ቀድሞ ይዳን እሷም ስለጨነቃት እያሉ በውስጣቸው ሲተቹ የበዛብህ እጅና እግሮች ከመወራጨቱ ትንሽ በትንሽ ጸጥ እያሉ ትንፋሹም ዘለግ እያለ አይኖቹም ቀኝና ግራ መባከኑን ትተው ስልምልም ክፍት ክድን ሲሉ አዩና እመት ውድነሽ ከእግር እስከ ራሳቸው በቀዝቃዛ ላብ ተነከሩ። አሁንም እንደገና እጅና እግሮቹ ትንሽ እንደመንቀሳቀስ አሉና ጸጥ አሉ። አይኖቹም ክፍት ክድን ስልምልም አሉና ገርበብ ብለው ዝም አሉ። አያ ቦጋለ መጨረሻው ነው፣ መደምደሚያው ነው፣ መሞቱ ነው አሉ እመት ውድነሽ ፊታቸው ከመቅጽበት ልውጥውጥ ብሎ። አቶ ቦጋለ ጆሯቸውን ወደ በሽተኛው አፍንጫ ጠጋ አድርገው ትንሽ እንደቆዩ ዘርዘር ያሉ ጥርሶቻቸውን ብልጭ አድርገው ቀና አሉና ቀስ ብለው እንቅልፍ ነው ይተነፍሳል አሉ። የዚህን ጊዜ እመት ውድነሽ ቆሞ የነበረ ልባቸው መስራት ጀመረ። ቆሞ የነበረ ደማቸው መዘዋወር ጀመረ። ተዘግቶ የነበረ ሳምባቸው ተከፈተና ጥልቅ የሆነ ትንፋሽ ተነፈሱ። አቶ ቦጋለ ተመስገን ቅዱስ ገብርኤል አሉና ቀስ ብለው ተነስተው ወደ ውጭ ወጡ። እመት ውድነሽ ግን እኒያን ገርበብ ያሉ አይኖች እየተመለከቱ እዚያው ቁጭ ብለው ይጠብቁ ጀመር። በሽተኛውም 2 ሰዓት ያክል ከባድ እንቅልፍ ከተኛ በኋላ ሲነቃ ባዶ አፉን እስከ መጨረሻ ዳርቻው ከፍቶ ከጥቂት ጊዜ በፊት የተደረገው ለቀልድ እንደተደረገ ሁሉ ይስቅ ጀመር። በዛብህ በተለየ እናቱ አንድ ጊዜ ለማርያም፣ አንድ ጊዜ ለጊዮርጊስ፣ አንድ ጊዜ ለዮሐንስ፣ አንድ ጊዜ ለሚካኤል፣ አንድ ጊዜ ለገብርኤል እንደተሳሉ በታቦቶቹ አደራ አውጭነትም ይሁን ወይም የተሰራበት ክር በመበርታቱ ሞትን ድል አድርጎ ለማደግ በቃ። አቶ ቦጋለ ምራንና ቀንበር፣ እርፍና ሞፈር፣ መሬትና ዘር የሚስማሙበትን ዘዴ አስተምረው ልጃቸውን በቦታቸው ለመተካት ነበር ሐሳባቸው። እመት ውድነሽ ግን ልጃቸው ያደገው ለታቦቶቹ በመሳላቸው መሆኑን ስላመኑ በየጊዜው በሰጡት ቃል ኪዳን መሰረት አገልግሎቱን በሙሉ ለተሳሉላቸው ታቦቶች እንዲሰጥ ነበር። ስለዚህ በዛብህ 5 ዓመቱን ጨርሶ ስድስተኛውን ሲይዝ እመት ውድነሽ ወደ ተማሪ ቤት እንዲገባ፣ አያ ቦጋለ ግን ለጥጃ ወይም ለፍየል እረኝነት እንዲቀጠር በማለት በመካከላቸው ጥል ተነሳ። አረ ለመሆኑ ያንቺን ሐሳብ የምቀበል ብሆን አሉ አቶ ቦጋለ፣ አንቺ በትንሹ የሰባት ታቦት ቤተክርስቲያን አጥኖ ሰዓታት ቆሞ እንዲያገለግል ተስለሻል። ስለዚህ መቼም ለበዛብህ ሲሉ ታቦቶች ሁሉ ቤተክርስቲያናቸውን በአንድ ላይ አይሰሩምና በዛብህ በ19 ሌሊት የገብርኤልን ሰዓታት ለመቆምና ቤተክርስቲያን ለማጠን በአከል ገብርኤል፣ እንዲሁም በ21 ዛባ ጽዮን፣ በ23 ጣሜ ጊዮርጊስ፣ በ24 ተክለ ሃይማኖት እንዲሁም የተሳልሻቸውን ታቦቶች ቤተክርስቲያን እየፈለገ ሲዞር ሊኖር ነው። አለዚያ አንዱን ታቦት አገልግሎ የሌላው የጎደለበት እንደሆነ ይህ በአንቺና በእኔ መካከል የተነሳው ጥል በታቦቶች መካከል ይነሳል ብዬ እፈራለሁ። የደንቆሮ ድንቁርና ብልህ ለመሆን ሲሞክር ይገለጻል ይላሉ ቄስ ታምሩ አሉ እመት ውድነሽ እየሳቁ። ድንቁርናዬን ሳትነግሪኝ አውቀዋለሁ። ብቻ ለጠየቅኩሽ መልስ ስጪኝ። ለሰባት ቀርቶ ለ100 ታቦቶች ብሳል በዛብህ እየዞረ 100 ቤተክርስቲያኖች ማጠንና ሰዓታት መቆም አያስፈልገውም። ከዚሁ ከሀገሩ ሳይወጣ ሁሉንም ሊያገለግል ይችላል። ከማንኩሳ ሳይወጣ እንዴት አድርጎ? የተሳሏቸው ታቦቶች በሚውሉበት ቀን በየስማቸው እዚሁ ማንኩሳ ሰዓታት ቢቆምና ቢያጥን በቂ ነው። እስቲ ቆይ፣ ማንኩሳ ታቦቱ ሚካኤል አይደለም? አዎ ሚካኤል ነው። ታዲያ የሚካኤል ታቦት ሲታጠንና በሚካኤል ቤተክርስቲያን ሰዓታት ሲቆም ለሌሎች በየት በኩል አልፎ ይደርሳቸዋል? ይደርሳቸዋል ይደርሳቸዋል ነው የምልህ። አንተ ደግሞ አይገባህምና ዝም በል። ሁልጊዜ የሚደረገው እንዲህ አይደለም አሉ እመት ውድነሽ እንደመቆጣት ብለው። ይኸው እንግዲህ ማስረዳት ሲያቅትሽ ዋና መከላከያሽ መቆጣት ነው። እስቲ ሳትቆጪ ረጋ ብለን እንነጋገርማ ተወልደህ እስክታረጅ ሲደረግና ስታየው የኖረውን አሁን አዲስ ነገር አድርገህ ስታመጣው ምን ላድርግ? ከሁሉም የሚያናድደኝ እኮ ልብህ እያወቀ አንተ የፈለግከው ስላልሆነ ብቻ መከራከር ነው። የምናገረውን የምናገር አምኜበት እንደሆነ ወይም ለክርክር ብቻ እንደሆነ የምናውቀው እግዚአብሔርና እኔ ብቻ ነን፣ አንቺ አይደለሽም። ስለዚህ እሱን እንተውና ተወልጄ እስካረጅ ሳየው የኖርኩ ምንድነው? እዚሁ በሚካኤል ቤተክርስቲያን ለማርያም፣ ለጊዮርጊስ፣ ለባለ እግዚአብሔር፣ ለሌሎችም እንዲሁ ሲቀደስ ሲታጠን ሰዓታት ሲቆም አይተህ አታውቅም? እሱስ አዎ፣ ብቻ ልክ አይደለም። እሰይ የኔ ሊቅ በላ እንግዲህ ሊቆች ያወጡትን እግዚአብሔር ያወጣውን ደንብ አንተ ለውጠው። ማንም ያውጣው ብቻ በእኔ አስተያየት በሚካኤል ቤተክርስቲያን ለጊዮርጊስ ሰዓታት መቆም ወይም መቀደስ በገብረ ማርያም ሰርግ ወልደ ማርያምን እንደማወደስ ነው አሉ አቶ ቦጋለ ትንሽ እንደመሳቅ ብለው። እኮ አንተ ሊቁ እስከ ዛሬ የኖረውን ደንብ ነገ ተነስተህ ለውጫለሁ ብለህ አዋጅ አስነግርና ሲለወጥ ሁሉም ይቀራል። እስከዚያ ድረስ ግን እኔ ያልሁት ይሆናል። በሚካኤል ቤተክርስቲያን ለጊዮርጊስም ይሁን ለማርያም ወይም ለሌላ ቢቀደስና ሰዓታት ቢቆምም እኮ አገልጋዮቹ አንቺ እንደምትይው ድንግላይ መሆን የለባቸው። አሁን ደግሞ ሌላ ነገር አመጣ። እኔን ማስረዳት አቃተሽ ትላለህ። ሳስረዳህ የያዝከውን ትተህ ወደ ሌላ ትሄዳለህ። ምን አባቴ ላድርግ? ጨንቆኝ እኮ ነው አሉ አቶ ቦጋለ ያዘንና የጭንቅ ምልክት በፊታቸው ላይ ጎልቶ እየታየ። ለምን ይጨንቅሃል? አሉ ምሽታቸው። እግዚአብሔር አልሃይ በለኝና ይህን ልጅ ብዙ አደጋ ብዙ መከራ እንዳይገጥመው እፈራለሁ። እንዴት ያለ መከራ? ለታቦት አገልጋይ ስለሆነ ነው መከራ የሚገጥመው? አይደለም፣ ለታቦት ስላገለገለ አይደለም። ታቦት ድንግላይ ብቻ አይደለም የሚያገለግል፣ ምሽት ያገባ ቤት ንብረት ያበጀም ቄስ ደብተራ ሆኖ ያገለግላል። አንቺ ግን የምትይው ድንግል ሆኖ ይቀር ነው። እኔም በጣም የፈራሁት ይሄን ነው። አየሽ፣ ካደገ በኋላ እንደሌላው ሁሉ ምሽት አግብቶ ቤት ንብረት አበጅቶ ልጅ ወልዶ መኖር የፈለገ እንደሆነና ድንግልናውን ያፈረሰ እንደሆነ ይቀሰፍብናል። ታቦቶች ቢምሩት እንኳ ድንግልናውን ያፈረሰ እየተባለ የሰው መሳቂያና መሳለቂያ ይሆናል። የሀገራችን ሰው ምላስ እንዴት እንደሆነ ታውቂያለሽ። እንኳን ድንግልና ቅስና ያፈረሰ በሀገራችን ከሌባ የበለጠ ብርቱ ነውረኛ ነው። ቄስ ፍሬው ምሽታቸውን ስለፈቱ ብቻ ለምስክር አይበቁም፣ ለአስታራቂነት ሽምግልና አይመረጡም እየተባሉ ውሻ ውሻ እየተባሉ ነው ሀገራቸውን ለመልቀቅና በሰው ሀገር ሄደው ወድቀው ለመቅረት የበቁ። እንዲህ ያለ ነገር እንዳይደርስብን ነው የምፈራ። በድንግልና ታቦት እያገለገለ በሚኖረው ሁሉ እንዲህ አሁን አንተ እንዳልከው ያለ ችግር ይደርስበታል ወይስ የኛ ልጅ ስለሆነ ብቻ በሱ ላይ ይደርሳል ነው የምትል? አሁን በቄስ ፍሬው የደረሰውን ያነሳው ቄስ ፍሬው ድንግላይ አልነበሩ። በቄስ ፍሬው የደረሰውን ማንሳቴ ድንግላይ ነበሩ ብዬ አይደለም። ሲያድግ ድንግላይነቱን ለማፍረስ የፈለገ እንደሆን የሚደርስበትን አደጋ ለማስረዳት ነው። ድንግላይነቱን ያፈረሰ እንደሆን ብሎ ነገር አለ ባካችሁ። ለምን ያፈርሳል? አያፈርስም አሉ እመት ውድነሽ እንደገና ተቆጥተው። ምሽት ማግባት ቤት ንብረት ማበጀት ፈልጎ ለምን እኔ ምሽት አገባሁ? ለምን ሰው ሁሉ ምሽት ያገባል? ስለሚፈልግ አይደለም። እሱም እንደሌላው ሁሉ ይፈልግ ይሆናል። እግዚአብሔር እንደሌላው ሰው ሁሉ አድርጎ አይደለም የፈጠረው። አይፈልግም አሉ እመት ውድነሽ እንደተቆጡ። ግድ የለሽም አትቆጭ ውዴ፣ እኒህን ሁለት ደካሞች በሬዎቻችንን ሸጠን ለተሳልሻቸው ታቦቶች እንስጥና ስለቱ ይፈታ። ባይሆን እኔ እንዳልሁት እረኛና አራሽ መሆኑ ቀርቶ ተማሪ ቤት ይግባና በኋላ ቢፈልግ ባለ ሕግ ቄስ፣ ያለዚያም ደብተራ ይሁን፣ በኋላ ራሱ የመረጠውን ይሁን አሉ አቶ ቦጋለ። ይሄማ የእውነቱ ታየ ተረት ነው አሉ እመት ውድነሽ ቁጣቸውን ትተው ትንሽ እንደመሳቅ አሉና ባላቸውም የእውነቱ ታየን ታሪክ ስለሚያውቁ ምንም ቢያዝኑ ትንሽ ፈገግ አሉ። እውነቱ ታየ በሬው ጠፍቶበት ከሚካኤል ቤተክርስቲያን ገብቶ እንዲያስገኝለት ተስሎ ሲወጣ በሬውን ከቤተክርስቲያኑ ቅጥር ውጪ ሳር ሲግጥ ስላገኘው መሳሉ ቆረቆረውና እንደገና ወደ ቤተክርስቲያኑ ተመልሶ ገብቶ ሚካኤል በሬን አግኝቼዋለሁና በከንቱ እንዳትደክም ብሎ ወደ በሬው ቢመለስ ጅቦች ከበው ሲቀራመቱት አገኘ። ከዚያ እያለቀሰ ሚካኤል፣ አርያሞ ሌጣንህን እንደሆነ እሰጥሃለሁ፣ በሬን ብቻ በሬን ሲል ጊዜ ሚካኤልም እውነቱ ታየ፣ በከንቱ አትድከም፣ እኔ እንዳንተ የሰጠሁትን መልሼ መውሰድ አላውቅም። አሁን በሬህን ለጅቦች ሰጥቼዋለሁ አለ ይባላል። የእውነቱ ታየ ታሪክ መጨረሻው ምን እንደሆነ ታውቃለህ? እሱን እንድገም ነው የምትለኝ? አሉ እመት ውድነሽ። አይደለም፣ የስዕለቱን ለውጥ እንስጥ መምል ልጄ የሞተ እንደሆነሳ አሉ እመት ውድነሽ ወደ ባላቸው ዘወር ብለው። ባላቸው የተናገሩት ልባቸውን ስለመታውና ትንሽ አመንትተው ስለነበረ ይህ ማመንታት ታቦቶችን አስቆጥቶ በልጃቸው ላይ የማያውቁት ክፉ ነገር እንዳይደርስ ፈርተው አይኖቻቸው እንባ ሞልተው ነበር። አቶ ቦጋለ አንገታቸውን ደፍተው ዝም አሉ። በምሽታቸው ሐሳብ ተስማምተው ሳይሆን የራሳቸውን ስሜት ለምሽታቸው ማስረዳት ስላልቻሉ አንገታቸውን ደፍተው አዝነው ዝም አሉ። የለም አሉ እመት ውድነሽ። እሳቸውም አንገታቸውን ደፍተው ትንሽ ሲያስቡ ቆይተው የለም፣ ለታቦቶች ቃል ገብተናል። ለሱ የሚበጃውን እነሱ ያስቡለት፣ በቀናው መንገድ እነሱ ይምሩት። ይሁና ይሁን ብቻ ይቻ የወላድ መካኖች ሆነን እንዳንቀር እንጂ ይሁን። የኔን ስሜት ላስረዳሽ ሞከርኩ። ብቻ ከኔ አንደበት መጎልደፍ ይሁን ካንቺ የመረዳት ጉድለት አልተግባባንም። እንግዲህ አንቺ እንዳልሽው ይሁን። እግዚአብሔር የምለምነው የኔን ስሜት ከንቱ የአንቺን እምነት እውነት እንዲያደርገው ነው ብለው ወጡ አቶ ቦጋለ። እመት ውድነሽ ባላቸውን ድል ከነሱ በኋላ በዛብህ ተማሪ ቤት ገባ። ወዲያው ተማሪ ቤት በገባ በ2 ዓመቱ በተወለደ በ8 ዓመቱ ዳዊት ደግሞ በ13 ዓመቱ ጾመ ድጓ አወቀና ክህነት ተቀበለ። ከዚያ በኋላ በዲቁና እየቀደሰ የፍታትና የአትርሱኝ ገንዘብ ለቤተ ክርስቲያኑ ሲገባ ድርሻውን እየተካፈለ የወላጆቹን ቤት ባሞሌ ጨው ሞላው። አንዳንድ ጊዜም ያትርሱኝ ገንዘብ በርከት ሲል ባሞሌ ጨው ፈንታ አንድም ሁለትም እስከ 3 ብር ድረስ እየያዘ ይገባ ነበር። እናቱ በተሳሉባቸውና ጠባቂዎቹ በሆኑት ታቦቶች ቀን የሚሰጠው አገልግሎት በነፃ የሚሰጠው አገልግሎት ስለነበረ በእንደዚህ ያለ ቀን ብቻ ከሚገባ ገንዘብ አይካፈልም። አቶ ቦጋለ ልጃቸው እየቀደሰ በሚያመጣው ገንዘብ አጠራቅመው መጀመሪያ ምሽታቸው እየፈተሉ ከሚያሰሩላቸው የዘወትር ሱሪ ሌላ ለክት የሚሆን አቡጀዲድ ሱሪ ገዙ። ከዚያ ቀጥሎ ጥሩ ጃኖ ሸማ ተሰፋላቸው። በኋላም በባህር አረብ የተከፈፈች ዝምዝሟ ያማረ ማለፊያ በርኖስ ገዙ። በርኖሷ 15 ብር ያወጣች በእውነት የጨዋ ልብስ ነበረች። እመት ውድነሽ ልጃቸው ተማሪ ቤት እንዲገባ አጥብቀው የታገሉ እሳቸው በመሆናቸው ከባላቸው ሐሳብ የእሳቸው ሐሳብ የሚበልጥ መሆኑን ባላቸው የሚረዱት ድሮ እየተመኙ ገንዘብ ስላልነበራቸው ሊያገኙት ያልቻሉትን ልጃቸው እየቀደሰ በሚያገባው ገንዘብ ያገኙ እንደሆን ነው ብለው በማመን ለወርጨውና ለቅመማ ቅመም ከሚያውሉት ሌላ በቀረው ለራሳቸው ድሪና መስቀል እንኳ ሳይገዙ የአቶ ቦጋለ ልዩ ልዩ ልብስ እንዲገዛበት ወይም እንዲሰራበት ያደርጉ ነበር። እኔ ይህን ያክል ልብስ ስገዛ አንቺ አንድ ነጠላ እንኳ የማትገዢ ለምን ነው ውዴ? ይላሉ ባልየው። ጥጥ ገዝቼ ፈትሎ ማሰራቱ ይሻላል ብዬ ለቀሚስም ለኩታም የፈተልኩት አገልግል እየሞላ ተቀምጧል። ወደ ሸማኔ መሄዱን ሰንፌ ነው እንጂ ፈትሎም ማሰሪያ ዋጋውም ተቀምጧል፣ አታስብ ይላሉ እመት ውድነሽ ውሸታቸውን። አቶ ቦጋለ ልጃቸው ቀድሶ ባመጣው ገንዘብ የገዙትን ልብስ ይልቁንም በርኖሷን በለበሱ ቁጥር ተማሪ ቤት እንዲገባ ምሽታቸው ሲፈልጉ እረኛ ካልሆነ ብለው የምሽታቸውን ሐሳብ መቃወማቸው ትዝ ይላቸውና ተሳስቼ ኖሯል በል ይላሉ። ተማሪ ከሚሆን እረኛ እንዲሆን መምረጤ ያለ ጥርጥር ተሳስቼ ኖሯል። እስቲ የቱ እረኛ ነው አባት እናቱን እንዲቀጥ አድርጎ የያዘ? ለወርጨው ሆነ ለቅመም አናስብ። እንዲያውም ከዚህ አልፎ ልብሳችንን የቻለ እሱ ነው። እስቲ የጥጃ እረኛ ሆኖ ቢሆን በየሳምንቱ የሚያገኘው ወተት ተጠራቅሞ ግፋ ቢል ከወርጨውና ከቅመም ያልፍ ኖሯል። የፍየል ወይም የላም እረኛ ቢሆንም እጅግ ቢበዛ በወሪያው አንድ አሞሌ ጨው ቢያገኝ ነው። እርግጥ በዚህ ተሳስቼ ኖሯል። ብቻ እንደ ሌሎች ተማሪዎች፣ እንደ ሌሎች ዲያቆኖች፣ በኋላ እንደ ሌሎች ቄሶች ወይም ደብተሮች ቢሆን እኔ እንዳሰብኩት እረኛና አራሽ ከመሆኑ ያለ ጥርጥር የተሻለ መሆኑን አሁን ተረዳሁ። ነገር ግን ልረዳው የማልችል ሌላውን ነው ይላሉ። ይህን ሁሉ ያደረገላቸው ልጃቸው ብድር መላሽ ሳይተካ ልጅ እንጂ አባት ሳይሆን አላፊ መሆኑን ሲያስቡ በደስታቸው መካከል ሐዘን በልባቸው ይሰነቀርና ልጃቸው ለዚህ ዓለም ደስታ ተመልካች ለመከራው ብቻ ተካፋይ መሆኑ ሲታሰባቸው እንኳን በበርኖስ ከእግር እስከ ራሳቸው በወርቅ የሚያጅላቸው ቢሆን ሁልጊዜም ሙሉ ደስታ እንደማይሰማቸው፣ ሁልጊዜም ደስታቸው ከቅርታ ጋር የተደባለቀ እንደሚሆን እርግጠኛ ነበሩ። እኔስ ጉልበቴ ሲደክም ይረዳኛል ብዬ የማስበው እሱ አለኝ። እሱ እንደኔ ሲደክም ማንን ያስባል? አይ የወለዱት ሲወልድ የተከሉት ሲያፈራ በማየት የሚገኘውን ደስታ በምን ይለውጡታል? ገበሬ ይዘራል። የዘራውም ዘር አበቃቀሉን አሳምሮ ይወጣል፣ ያድጋል፣ ይለመልማል፣ ያብባል፣ ያምራል። ዘሪውም ከቡቃያው እስከ አበባው ድረስ ደስታው ከአዝመራው ጋር አብሮ ያድጋል። ከዚያ ፍሬውን ለማየት በናፍቆት ሲጠባበቅ በመካከሉ ድንገት አንድ የመርዶ ነቢይ ይመጣና የዘራኸው ዘር ፍሬ አያፈራም፣ በአበባው ደርቆ ገለባ ትቢያ ሆኖ ይቀራል። ያንተም ደስታ ከቡቃያው እስከ አበባው በማየት ብቻ ይወሰናል ብሎ ቢያረዳው ያ ገበሬ ምን ያክል ይሰቀቅ፣ ምን ያክል አንጀቱ ይቆረጥ ይሆን? እኔም እንደሱ ነኝ። ወለድኩ፣ ደስ አለኝ። ምሽት አግብቶ ልጅ ወልዶ ስሜን ያስጠራል ብዬ ተስፋዬን የመሰረቱበትን ልጄን ይህች እናቱ ይህች የመርዶ ነቢይ ተስፋ ደስታ ፍጻሜ እየጎለመሰ ሄደ። ግብረ ዲቁና ጠንቅቆ በማወቅና በድምፅ ማማር በማንኩሳና በዙሪያ ገባው በዛብህን የሚተካከል ዲያቆን አልነበረም። ስለዚህ በዓመት በዓል ቀን ሁልጊዜም ገባሬ ሰናይ እየሆነ የሚቀድስ በዛብህ ነበር። በየሳምንቱ እሁድና በዓመት በዓል ቀን ጽድቅ ፍለጋ ሳይሆን በዛብህ ሲቀድስ ድምፁን ለመስማትና አንዳንድ ጊዜም የገዛ ድምፁን ተከትሎ እንደ ንስር ወደ ላይ ሲያርግ ለማየት የሚሰበሰቡት ከወንድም ከሴትም ብዙ ነበሩ። የነበረበት ሁኔታ በሚሰጠው ስሜትም ይሁን በሌላ በማይታወቅ ምክንያት በዛብህ ዜማ ሲያዜም ሙሉ አካሉ የዜማውን ስብር ተከትሎ ላይና ታች ግራና ቀኝ ሲሄድ ይታይ ነበር። አንዳንድ ጊዜም ሲያዜም እንባው ሲወርድ አየን የሚሉ ሰዎች ነበሩ። አንድ ቀን እሁድ ከቁርባን በኋላ አንድ ቄስ ጥናና መስቀል ይዘው በፊቱ፣ አንድ ላከ ዲያቆን በኋላው ሆነው በመካከል አብደላ ካኒ ቀሚስና ክብ ወርቅ ካባ ለብሶ ጽዋውን ይዞ እሱ ነአኩቶ ለእግዚአብሔር ቅዱሳት ወነሲአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ እያለ በዜማ መቅደሱን ዑደት ሲዞር እዚያ የቆሙት ሁሉ ልባቸው አብሮት ዑደት ይዞር ነበር። እሱ ዑደቱን ዞሮ የመቅደስ ከገባ በኋላ ጥሩ ወርቅ የምትባለው በቅርቡ ባሏን ፈታ የተመለሰች ወጣት ወይዘሮ በላይነሽ ወደምትባል ጓደኛዋ ጠጋ አለችና ቀስ ብላ ታውቂያለሽ፣ እኔን የሚገርመኝ ይህን ያክል ድምፅ ሲወጣው አፉን እንደ ሌሎቹ አለመክፈቱ ነው አለች። ማን አለች በላይነሽ እንዳላወቀች። በዛብህ ነዋ። እንግዲያ ሌሎችንማ ታያቸው የለ ቄሱ ቢሆን ቄስ ፈለገን ያን ተድላንም ልብ አድርገሽ ተመልክተሽልኝ እንደሆነ ኧረ ምን እነሱ ብቻ እንደ ሁሉንም ከሱ በቀር ብትመለከቺ አፋቸውን እስከ መጨረሻ ዳርቻው ይከፍቱና እንደሚያለቅሱ ሁሉ ፊታቸውን ጭምድድ አድርገው እያቃሰቱ የሚያወጡት ድምፅ እንደሱ አያምርም። እሱ ግን ፊቱን ፈገግ አድርጎ አፉን እንደነሱ ሳይከፍት የሚያወጣው ድምፅ ልብ ይነካል አይመስልሽም?
እሱም እውነትሽን ነው። ብቻ እኔን ከሁሉ የበለጠ ደስ የሚለኝ ምንድን ነው ታውቂያለሽ? ምንድን ነው? ትከሻው ነው። ትከሻው ከድምፁ ጋር አብሮ ከፍና ዝቅ ሲል እንዲያው እንጃ እንዴት አድርጌ ልንገርሽ፣ ድምፁ ጠፈሩን ሰንጥቆ ሲሄድ ትከሻውም ድምፁን እንደሚከተል ሁሉ ወደ ላይ ከፍ ይላል። ያን ጊዜ ደስ ሲለኝ ብታይ ወይ ወንድሜ ወይም እንጃ በሆነ እላለሁ አለች በላይነሽ። አይኖቹስ ደስ አይሉሽም? አለች ጥሩ ወርቅ ትንሽ ዝም ብለው እንደቆዩ። አይኖቹ በጣም አፋራሞች ናቸው። አይንሽ ሲከተላቸው እየሸሹ ከወዲያ ወዲህ ከርተት ከርተት ሲሉ ደስ ማለታቸው። ቅድም እዚያ መታጠፊያው ላይ ሲደርስ ስርቅ አድርጎ ሊያይኝ ሲል አይን ላይ ግጥም ስንል ጊዜ አደነጋገጡን ብታይልኝ። የእሱን ድንጋጤ ሳይ እኔም ለጊዜው ልቤ እንደመሸበር አለ። ይገርምሻል። የትኛው መታጠፊያ? አለች በላይነሽ። እዚያ መታጠፊያው አለች ጥሩ ወርቅ አገጯን ወደ ምስራቅ መታጠፊያ ሹላ። እኔን አይቶ ትንሽ ፈገግ ያለ ጊዜ ነው አለች በላይነሽ። አንቺን አይቶ ፈገግ አለ እንዴ? እሱን አላየሁም አለች ጥሩ ወርቅ። ታዲያ አንቺን ስርቅ አድርጎ አየ እንዴ? እሱን አላየሁም። ከዚያ ሁለቱ ወጣት ወይዛዝር ተኮራርፈው ትንሽ ዝም ብለው እንደቆዩ ደብሪቱ የምትባለዋ ጓደኛቸው ባጠገባቸው ቆማ ትሰማ ነበርና ቀረብ ብላ እህቶቼ በከንቱ አትጣሉ፣ እሱ እንደሆነ የስለት ልጅ ነው የሚታይ እንጂ የማይበላ ፍሬ አለች እጇን አፏ ፊት ደቅና እየሳቀች። ዝም በይ እባክሽ አንቺ ደግሞ እኛ የተናገርነው ሌላ ነው፣ ስለሚበላና ስለማይበላ ፍሬ አይደለም አለች ጥሩ ወርቅ። የተናገራችሁትን እንደኔ ሌላ ሰው ይሰማችኋል። ያላችሁበት ቦታም ቤተክርስቲያን መሆኑን አትርሱ። ለእናንተ ብዬ ነው እንጂ እኔ ግድ የለኝም አለች ደብሪቱ አሁንም እጇን አፏ ፊት እንደደቀነች ራሷን ወደ ጓደኞቿ ዘንበል አድርጋ። በዛብህ በልጅነቱ ጓደኞቹ የስለት ልጅ እያሉ ሲቀልዱበት አንዳንድ ጊዜ እያለቀሰ ወደ እናቱ ይሄድና ለምን እናት አባት እንደሌለኝ ልጆች ሁሉ የስለት ልጅ ይሉኛል ብሎ ይጠይቃቸዋል። ቢሉ ምን ቸገረ፣ የስለት ልጅ መሆን ያኮራል እንጂ አያሳፍርም እኮ ይላሉ እመት ውድነሽ። የስለት ልጅ ማለት ምን ማለት ነው? የታቦት ልጅ ማለት ነው። የማርያም፣ የሚካኤል፣ የባለ እግዚአብሔር ልጅ ማለት ነው። ያንቺና የአባባ ልጅ አይደለሁም አለ በዛብህ እንደማዘን ብሎ አይቷቸው የማያውቅ አባትና እናት እንዳሉት መጀመሪያ እናቱ የነገሩት ዕለት። ነህ እንጂ የኔና የአባትህ ልጅ ነህ። እኛ ወለድንህ፣ እነሱ አሳደጉ። ስትታመም ጊዜ እንዲያድኑህና እየጠበቁ እንዲያሳድጉ አደራ አልናቸው፣ ተሳልናቸውና አዳኑህ። አሁንም ይጠብቁሃል። ሌሎች ልጆችሳ እነ በቀለን እነ ታየን ማን እየጠበቀ ያሳድጋቸዋል? እነሱም ማንም አይጠብቃቸው። ሲታመሙስ ማን ያድናቸዋል? ማንም አያድናቸው ሲሉት ከጓደኞቹ ሁሉ ለሱ ብቻ የታቦት ሞግዚቶች ያለው በመሆኑ ደስ ብሎትና ኮርቶ ይመለስና ከእናቱ በተቀበለው መሳሪያ ጓደኞቹን አፋፋቸውን ብሎ ያሸንፋቸዋል። ነገር ግን የልጅነት ዘመኑ እያለፈ ወደ ጎልማሳነት በገባ መጠን የስዕለት ልጅነቱ ከጓደኞቹ ቀልድና ስድብ የከበደ ነገር ያለበት መሆኑ ይሰማው ጀመር። በዛብህ በልጅነቱ ጨዋታ፣ ዘፈን፣ ደስታ በጣም ወዳጅ ነበር። ሰርግ ወይም የሚዘፈንበት ዓመት በዓል ሲኖር እሱ ከሌለበት የልጆች ጨዋታ አይደምቅም። ስለዚህ ወደ ጨዋታው ቦታ ከመሄዳቸው በፊት ሁሉም ተሰብስበው እሱን ፍለጋ ወደ ቤቱ ይመጡና ይዘውት ይሄዳሉ። ትንሽ ከፍ እያለ ሲሄድ የሚያደንቁትና በልዩ አስተያየት የሚያዩትም ልጃገረዶች ይበዙ ጀመር። እዚህ ላይ ነው በዛብህ ድንገት የተለወጠ። 14 ዓመት ያክል ሲሆነው በየሰርጉና በየዓመት በዓሉ ትንንሽ ልጃገረዶች ስርቅ አድርገው አይተው ትንሽ እንደ መሳቅ ሲሉለት ባጠገቡ ሲያልፉ እንዳላዩ እግሩን ረገጥ ወይም
ቆንጠጥ አድርገውት ሲያልፉ ከሩቅ ይዘውት የመጡትን ሎሚ ወይም አበባ እሱ ፊት ሲደርሱ ያመለጣቸው አስመስለው ሲጥሉና እንዲህም የመሳሰሉ የምርጫ መግለጫዎች የሆኑ ምልክቶች ሲያሳዩት ያን ጊዜ በዛብህ ድንገት ተለወጠ። ዘፈን፣ ጨዋታ፣ ደስታ ይወድ የነበረው በዛብህ ከዘፈን የራቀ ዝምተኛ፣ ሐዘንተኛ ሆነ። ጓደኝነታቸውን ለሱ ብቻ መስጠት የሚመርጡት ልጃገረዶች መብዛታቸውንና እሱ ለዚህ ክብር ያልታደለ፣ የሴት ጓደኝነት የማይፈቀድለት፣ ሳይበድል የተፈረደበት፣ ሳይጎድል ጎደሎ ነህ ተብሎ የተመሰከረበት መሆኑን ስላወቀ ካደገበት የጨዋታ የደስታ ማህበር ይሸሽ ጀመር። የሚወደውን እንዳያደርግ፣ ለሚወደው ጓደኛ እንዳይሆን፣ ብቻውን እንዲኖር አስቀድሞ የተፈረደበት መሆኑን ስላወቀ ከሚወደው መሸሽ፣ ዝምተኛ፣ ሐዘንተኛ መሆን ጀመረ። ብቻ ይህ አይነት ኑሮ፣ ይህ አይነት ሕይወት መውጫው መዝለቂያው የማይታይ፣ ከጉግማ የጨለመ፣ ከመቃብር የከበደ ሆኖ ታየውና ፈራው፣ ጠላው። ሰው እስከ መቼ በዚህ አኳኳን ይኖራል? እግዚአብሔር እንደ ሰው ከፈጠረኝ በኋላ እንደ ሰው እንዳልኖር የሚፈለግበት ምክንያት ምንድን ነው? የለም፣ እግዚአብሔር ይህን አልፈለገም፣ እናቴ ናት ይላል በዛብህ ብቻውን ቁጭ ይልና። አንዳንድ ጊዜ በዛብህ ጥንት የነበሩትን በዘመኑም የሚኖሩትን ምሽት ሳያገቡ ቤት ንብረት ሳይፈልጉ ሕይወታቸውን በሙሉ ለእግዚአብሔር አገልግሎት የሰጡ ደናግል ሲያስብ የተናገረው ያሰበውም ታላቅ ድፍረትና ክህደት ይመስለውና ፍርሃት ይይዘዋል። ነገር ግን እንዲህ ያለው ፍርሃት የጎልማስነት ደሙ ሲፈላ ወዲያውኑ በኖ ይጠፋል። አሁን እኔ እንድኖረው የተመደበልኝን ሕይወት የኖሩ የሚኖሩም ብዙዎች እንደሆኑ አውቃለሁ። ቢሆንም መርጠውት ወደውት ነው እንጂ ሌላ ሰው የመረጠላቸው አይመስለኝም። ሌላ ሰው የመረጠላቸው ቢኖሩም ይህ ልክ አይደለም። የሆነ ሆኖ እኔ እንዲህ ያለውን ሕይወት አልወደውም፣ አልመርጠውም፣ አልፈልገውም። እግዚአብሔር ይቅር ይበለኝ እንጂ ሕይወት አይደለም ይላል። ይህም ሆኖ በዛብህ ስራ አልፈታም። ሕይወትን በመውደድና በፍርሃት መካከል በሁለት ተከፍሎ እንዲህ እየተሰቃየ 20 ዓመቱን ጨርሶ 21ኛውን ሲይዝ የዜማ መምህርነት ተመርቆ ወጣ። አንድ ቀን አቶ ቦጋለ ከዋሉበት ሲመለሱ ባለቤታቸው እመት ውድነሽ በቤቱ በራፍ አጠገብ በተጋደመው ግንድ ላይ ተቀምጠው እንባቸው መንታ መንታ ሆኖ እየወረደ ሲያለቅሱ ደረሱና ምነው ውዴ፣ ምን ሰማሽ? አሉ ጉልበታቸው እየተንቀጠቀጠ። እመት ውድነሽ ዝም ብለው እንባቸውን ከማፍሰስ በቀር መልስ አልሰጧቸውም። እባክሽ ንገሪኝ ውዴ፣ ሞት አሉሽ? አረዱሽ? የለም፣ ምንም አልሰማሁም። እንዲያው በድሌ እንዲያው በጎዶሎ ሌሊት በፈጠረኝ በእግዚአብሔር ነው የማለቅሰው። እንኳን ሌላ አዲስ ነገር አልሆነ፣ እንኳን ሞቱን አልሰማሽ እንጂ እሱስ ሲሆን አሉ አቶ ቦጋለ። ዕድሜ ያዛለው ገላቸውን የተሸከመ ጉልበታቸው እየተንቀጠቀጠ በምሽታቸው አጠገብ በግንዱ ላይ ሲቀመጡ፣ ሰማሽ ውዴ አሉ አቶ ቦጋለ የሽማግሌ ወገባቸውን ግንዱ ላይ ለማሳረፍ ሲታገሉ የደከማቸው ድካም ትንሽ እንደማለፍ ካለላቸው በኋላ፣ ሰማሽ ውዴ፣ ምንም ቃሌን ባትቀበይ፣ ምንም እኔ የምናገረው ሁሉ ባይጥምሽ፣ ከአሁን በፊት የነገርኩሽን ከብዙ ጊዜ ጀምሬ ስለፈልፍ የኖርሁትን አሁንም መልሼ እነግርሻለሁ። ይህ እግዚአብሔርን ማማረር፣ ይህ እግዚአብሔርን መውቀስ የባሰ ነገር ያመጣብሻል። ተይ ነው የምልሽ። እኔ ውርድ ከራሴ ነው፣ ተይ ብዬሻለሁ። ከዚህ የባሰ ምን ይመጣብኝ? ወልጄ አሳድጌ በመጦሪያዬ ጊዜ ልጄን አስጎበለለው። እኔ አገር ጥዬ ስሄድ ለደካማ እናቴ ማን አላት እንዳይል ልቡን አደንድኖ አእምሮውን ሸፍኖ ልጄን እንዲኮበልል አደረገው። ይህም አልበቃው ብሎ ዓይኔን አወረኝ። ከዚህ የባሰ ምን ይመጣብኛል? ሞት በአንድ ምሽቱ ሞት አይሻልም?
አይ ውዴ፣ ሰውን ሞኝ ትያለሽ እንጂ ሞኝስ አንቺ ነሽ። ለእግዚአብሔር ያሉት ክፉ ነገሮች የአንቺን ልጅ ማኮብለልና ዓይንሽን ማወር ብቻ ናቸው። አይምሰልሽ፣ ብዙ ክፉ ነገሮች ሞልተውታል። ብዙ ክፉ ነገር በአንድ ላይ አስሮ ጠፍሮ ሊያሸክምሽ ይችላል። ይልቅ ተይ ተጽናኝ፣ ግድ የለሽም ተጽናኝ። ደግሞም አሉ አቶ ቦጋለ ትንሽ ትንፋሻቸውን እንደ ማስተጋባት አድርገው ቆዩና፣ ደግሞም እንደ እውነቱ ከሆነ ይህን ሁሉ በራስሽ ላይ ያመጣሽ አንቺ ነሽ። እንዴት? ምን አድርጌ ነው ይህን ሁሉ በራሴ ላይ ያመጣው? ልጄ እንዳይረዳኝ እንዳይጦረኝ፣ እግሬ መቃብር አፍ በቆመበት ጊዜ እንዳይቀብረኝ፣ አፈር እንዳይማልስብኝ አገር አስለቅቄ የሰደድኩት እኔ ነኝ። ለምን ብዬ ይሆን? ምን ትርፍ አገኝበት ብዬ? አሉ ትንሽ ቆጣ ብለው። አሁን አንቺ ነሽ። ቆይማ አትቆጪ ውዴ። ልጅሽን አገር ያስለቀቅሽ አንቺ፣ ዓይንሽን ያሳወርሽ አንቺ፣ ይህ ሁሉ እንዲሆን ያደረግሽ አንቺ ነሽ። በከንቱ እግዚአብሔርን አትውቀሽ። እኮ ለምን ብዬ እንዴት አድርጌ አትናገርም? አሉ እመት ውድነሽ ከፊቱ የበለጠ ተቆጥተው። እኮ አትቆጪ እባክሽ አትቆጪ። ያው ሁልጊዜ የምነግርሽ ነው፣ አዲስ ነገር አላመጣም። ይኸው ልጅሽ ገና ከመወለዱ ቢታመም መታመም በሱ የተጀመረ ይመስል በስዕለት ለታቦት ሰጠሽው። ምሽት ላያገባ ቤት ንብረት ላያበጅ ቃል ኪዳን ገባሽ። ካደገ በኋላ ምሽት አግብቶ እንደ ጓደኞቹ ለመኖር መፈለጉን አይቼ ከብቶቻችንን ሸጠን ለተሳልሻቸው ታቦቶች እንስጥና ቃል ኪዳኑ ይፈታ፣ እሱም እንደፈለገው ምሽቱን አግብቶ ይቀመጥ ብልሽ አይቃጣም አልሽ። ስለዚህ ታስሮ መኖር ስላልፈለገ በማይታወቅበት አገር ሄዶ በፈለገው አኳኋን ለመኖር ያውና ጥሎን ሄደ አሉ በተሰበረ ድምፅ። እሳቸውም ልቅሶ መጣባቸውና ለማገድ እየታገሉ ሳይቀብረን ጥሎን ሄደ። ከሄደ ወዲያ ወዮ ወዮ ስትይ ምን ልሽ ነበር? አንቺ ብትረሺውን ያረሳው ሳያታልቅሽ ልቡን ወደኛ እንዲመልሰው እግዚአብሔርን መለመን ነው እንጂ እሱን መውቀስ አይገባም እልሻል ነበር። ነገር ግን አልሰማሽኝም። በመጨረሻ ይኸው ዓይንሽን አጥፍተሽ ቁጭ አልሽ። አሁንም እባክሽ ተጽናኝ። እግዚአብሔርን በመውቀስ ፈንታ ባይሆን ይብስ አታምጣ እያልሽ ለምኝ፣ ይብስ እንዳያመጣ። በል ዝም በል ሰማሁ። አንተ ሁልጊዜ የኔን ጥፋት በመብራት እየፈለግክ ስትሰበስብ ነው የምትኖር። እኔ እንዳንተ የሰው ጥፋት ስቆጥር አልኖርም። ለታቦት ብሳል ቃል ኪዳኑ እንዳይፈታ በቃወም እንዳይሞትብኝ እድሜ እንዲያገኝ ነበር እንጂ ሌላ እሱም አንተም የማትጋሩት የተለየ ጥቅም በመፈለግ አልነበረም። ይህን አንተም እሱም እግዚአብሔርም ታውቃላችሁ። ነገር ግን አሁን ጥፋተኛዋ ተቀጭዋ እኔ ብቻ ሆኜ ተገኘሁ
አሉና እመት ውድነሽ ልቅሷቸውን ቀጠሉ። አቶ ቦጋለም ምሽታቸውን ለማጽናናት የሞከሩት እንዳልተሳካላቸው ሲያዩ ምርኩዛቸውን ይዘው እንደምንም ተጣጥረው ተነሱና ከቤታቸው ጀርባ ሁልጊዜ በሚቀመጡበት ጉብታ ሄደው ተቀምጠው በስተርጅና የመጣባቸውን ከባድ ችግር ያነሱ ይጥሉ ጀመር። አቶ ቦጋለ ውለው ሲገቡ ምሽታቸው አሰናድተው የሚቆዩአቸው ሁልጊዜም ማማረርና እንባ ብቻ ስለሆነ ከዋሉበት ፊታቸውን ወደ ቤታቸው ሲያዞሩ የእመት ውድነሽ ሁኔታ ይታያቸውና ተገናኝተው እስኪነጋገሩ ድረስ እንደ ጥፋተኛ ልጅ እየፈሩና እያመነቱ ነበር የሚገቡ። የሚወዷቸውን ምሽታቸውን ሁልጊዜ ከእንባ ጋር ማየቱ በጣም እያሳቀቃቸው ቤታቸውን ይጠሉት ጀመር። በዚህ አኳኋንም የሚጓዙበት የሕይወት ጎዳና ምንም መጨረሻው ቅርብ ቢሆን ረዝሞ ታያቸው። እንዲህ ያለች የሰው ምክር የማትቀበል አለማወቋን የማታውቅ በደካምነቷ የምታሸንፍ ሴት አይቼ አላውቅም። ሲመክሯት ትበሳጫለች። ጥፋቷን ሲነግሯት ተገንዝባ ለማረም በመሞከር ፈንታ ትቆጣለች። ተስፋ ቆርጦ ዝም ሲሏት ይሄው ልቅሷ
የማይቻል ሆነ። ከቶ ምን ቢያደርጓት ይሻላል? በዚህ ሁኔታዋ ከቆየች መቼም መቼም ሰው አትሆንም፣ ትሞታለች። ምነው ጌታዬ ልቧን ትንሽ ብታጠነክረው፣ ክፉ አይደለች፣ ደግ ናት። ለምን እንዲህ ጨከንክባት? እያሉ እሳቸውም በመጠኑ እግዚአብሔርን ሲወቅሱና በምሽታቸው ሁኔታ ሲያዝኑ ቆይተው ድንገት ከእንቅልፉ እንደነቃ ብንን ብለው ዙሪያ ገባውን ቢመለከቱ ጨልመው አገኙት። በዚያ በዳበሳ ምርኩዛቸውን ፈላልገው አግኝተው እነሳለሁ ቢሉ ብርድ ሳይታወቃቸው ጎድቷቸው ኖሮ ውጋት ጥስቅ አድርጎ ይዞ አላንቀሳቀሳቸው አለ። ሆኖም በምርኩዛቸው እርዳታ እንደምንም ተጎትተው ተነስተው ቤታቸው ለመግባት ቻሉ። እመት ውድነሽ ባለቤታቸው ዝም ብለው ገብተው እሳቱ ዳር ባለችው ትንሽ መደብ ሲጋደሙ እንዲጽናኑና ልቅሷቸውን እንዲተው ቢመክሯቸው አልሰማ ስላሉ ያኮረፉ መስሏቸው ነበር። በኋላ ካሁን አሁን ተነስቶ እንደተለመደው ሙያተኛዋ አሰናድታ የተወችውን እራት አቅርቦ እንብላ ይለኛል ብለው ቢጠባበቁ ዝም ስላሏቸው ሰልችቶኝ ነው ብለው ሆድ ባሳቸውና እንደገና ያለቅሱ ጀመር። አቶ ቦጋለም በሽታዬን የነገርኳት እንደሆነ ላዘኗ ተጨማሪ ይሆንና የባሰውን ግራ ይገባታል ብለው ፈርተው ዝም አሉ። በዚህ አኳኋን እመት ውድነሽ ሲያለቅሱ ባላቸው ድምጻቸውን አጥፍተው ከውጋት ጋር ሲታገሉ አደሩ። በነጋው አቶ ቦጋለ እንደ ልማዳቸው በጠዋት ስላልተነሱ እመት ውድነሽ ተጠራጠሩና ቀረብ ብለው እጃቸውን ሰደው ባላቸውን ቢዳብሱ በላብ ተነክረው አገኟቸው። ቢጠይቋቸውም የሚሰጡትን መልስ ውጋት እያቋረጠው በጣም ሊያስተውሉት ካለመቻላቸውም ሌላ ጠይቆ ለመረዳት የተረፋቸው ትንሽ ትዕግስት አለቀ። ከዚያ እየወደቁ እየተነሱ በሩን ፈልገው አገኙና ወጥተው ይጮሁ ጀመር። ጩኸት የሰሙ ጎረቤቶች ደርሰው ምንድን ነው እያሉ ቢገቡ አቶ ቦጋለ በአፍ ባፍንጫቸው ደም እየወረደ ሲጣጣሩ አገኟቸው። እመት ውድነሽ ይህን ሲሰሙ ጭራሽ ራሳቸውን መግዛት አቃታቸው።
እግዚአብሔር በእኔ ላይ የዘመተበት እኔን ለመውጋት እኔን ለመዝረፍ ታጥቆ የተነሳበት ምክንያቱ ምንድን ነው? እባካችሁ ንገሩኝ፣ እናንተ ሰዎች ንገሩኝ። ልጄን አስኮብልሎ ዓይኔን አውሮ አሁን ደግሞ ልጅም አባትም እናትም ዓይንም የሆነኝን ይህን አንዱን ሊቀማኝ የተነሳ በምን ምክንያት ነው? እንዲህ ያለ ግፍ አይታችሁ ሰምታችሁ ታውቃላችሁ? እንዲህ ያለውን ጭካኔ እንኳን እግዚአብሔር የጎቻ ሽፍታ ሲሰራዋል። ምን ባደርግ ይታረቀኛል? ምን ላድርግ? ንገሩኝ እንጂ ለምን ዝም ትላላችሁ?
እያሉ ድሮ ዓይኖቻቸው በነበሩበት የእንባ ጎርፍ እየጎረፈ ወድቀው ሲንከባለሉ፣ አንዳንድ ጊዜም ተነስተው ሲንቧረቹ የተሰበሰቡት ጎረቤቶች ሁሉ የማይወዷቸው እንኳ ያለቅሱ ጀመር። አቶ ቦጋለም የምሽታቸውን ሁኔታ ሲያዩ ከውጋት ጋር እየታገሉ ያለቅሱ ነበር። በመጀመሪያዎቹ 2-3 ቀኖች ጎረቤቶች አልተለዩአቸውም። ለበሽተኛ የሚስማማ ምግብም እያማረጡ እየሰሩ ያመጡላቸው ነበር። በኋላ አቶ ቦጋለ የታመመው ተስቦ በሽታ ነው ተብሎ ስለተወራ ጎረቤቶች ሁሉ ሸሹ። ሙያተኛቸው እንኳ መምጣቱን ተወች። ስለዚህ እመት ውድነሽ በሽተኛ ባላቸውን ታቅፈው ብቻቸውን ቀሩ። ደግነቱ የቦይ ውሃ በቤታቸው አጠገብ ያልፍ ስለነበረ እየዳበሱ ከዚያ ውሃ እየቀዱ አንዳንድ ጊዜ ራብ ሲሰማቸው አተርና ባቄላ ንፍሮ እየቀቀሉ እየበሉ የባላቸውን ትንፋሽ ይጠብቁ ነበር። አቶ ቦጋለ አንደበታቸው ተይዞ ሳይናገሩ 7 ቀን ቆዩ። ምሽታቸው መኖራቸውን የሚያውቁት በሰውነታቸው ሙቀትና ትንፋሻቸውን በማዳመጥ ነበር። በስምንተኛው ቀን እግራቸው መቀዝቀዝና ትንፋሻቸው ማጠር ስለጀመረ እመት ውድነሽ ግራ ገብቷቸው የሚያደርጉትን አጥተው ከወዲያ ወዲህ ሲደነጋገሩ ድንገት ድምፅ ሰሙ። ነገር ግን የሰሙት ድምፅ ከቤት ወይም ከውጭ መሆኑን ለይተው ማወቅ ስላልቻሉ በጆሮአቸው እንደሚያዩ ሁሉ አንድ ጊዜ የቀኝ አንድ ጊዜ የግራ ጆሮአቸውን ወደ በሩ ሲደቅኑ ውዴ አለ ያው ደካማ ድምፅ። ያ ድምፅ ጣር የሚያንገላታው የባላቸው ድምፅ ነበር። አንተ ነህ የተጣራህ የኔ ጌታ፣ ስትናገር ሰማሁ የኔ አባት። ህልም ይሆን ወይስ እውነት? እግዚአብሔር ታርቆኝ ይሆን ወይስ ሊቀልድብኝ ነው? እያሉ እመት ውድነሽ ከደስታቸው የተነሳ አንድ ጊዜ ባላቸው የተኙበትን መደብ፣ አንድ ጊዜ ባላቸውን ሲስሙ
ውዴ ጠላ ማረኝ፣ ወፍራም ጠላ ማረኝ
አሉ አቶ ቦጋለ። ከጠላው በፊት ትንሽ እህል ቅመስ የኔ አባት፣ ጠላው ልብህን እንዳይመታው ቀድመህ እህል ብትቀምስ ይሻላል አሉ እመት ውድነሽ ከንፍሮ በቀር በቤታቸው ሌላ የበሰለ እህል ከዞረ ብዙ ቀን መሆኑን ረስተው።
የለም ጠላ ነው ያማረኝ፣ ውሃ ያልገባበት የድፍድፍ ጠላ
አሉ አቶ ቦጋለ። ከዚያ እመት ውድነሽ አየሩን በእጃቸው ምድሩን በእግራቸው እየዳበሱ ወጥተው ደጅ ቆመው በጎረቤት ጠላ እንዳስቀመጡ ሁሉ
ብሪቱ፣ ሻሼ፣ ደብሪቱ፣ በላይነሽ ቶሎ ጠላ ጠላ አምጡልኝ፣ የሞት መድኃኒት የሚሆን ጠላ
እያሉ ጎረቤቶቻቸውን አንድ ባንድ እየጠሩ ቢጮሁ ሁሉም ቤታቸውን ዘግተው ሸሽተው ስለነበረ ወይ የሚላቸው አጡ። ከዚያ መንገዱን በእግራቸው እየዳበሱ
አያ ቦጋለ በ8 ቀኑ ዛሬ ተናግሮ ጠላ አማረኝ ብል የሚሰጠኝ አጣሁ። እንዴት አንዱ ዋንጫ ጠላ አጥቶ ይሙት? እንዴት ተወልዶ ባደገበት የአያቴ ቅድመ አያቱ ትብት በተቀበረበት አንዱ ዋንጫ ጠላ ለምኖ ይጣ? እንዴት በጋን ሾሜ ባጠጣሁት አገር አንዱ ዋንጫ ጠላ ለምኜ ልጣ?
እያሉ እንደ እብድ ብቻቸውን እየጮሁ ግማሽ ምዕራፍ ያክል ሄደው እያለቀሱ ባዷቸውን ተመለሱ።
ሀገር አንድ ላይ አድሞ ጉሮሮዬ እስኪነቃ ብጣራ ትንፋሽ እስኪያልቅ ብጮህ የሚሰማኝ ምን ሆንሽ የሚለኝ አጣሁ። የሞት መድኃኒት የሚሆን አንድ ዋንጫ ጠላ ለምኜ አጣሁ። ግድ የለም እንኳን እግዚአብሔር ለዚህ አበቃህ እንጂ፣ እንኳን እግዚአብሔር አፍን ለመክፈት አበቃህ እንጂ የጠላ አምሮት አይገልህም
እያሉ እመት ውድነሽ በባላቸው አጠገብ ቁጭ ብለው ያን የማያልቅ የማይደርቅ እንባቸውን ያፈሱ ጀመር። ከዚያም ጠጋ አሉና
ትሰማኛለህ የኔ አባት፣ እንቅልፍ ወሰደህ፣ ጠላ አላገኘውም። አምሮትህን ቁረጠው። ወዲያውም ጦምህን ሰንብተህ በባዶ ሆድህ ጠላ ብትጠጣ ይጎዳሃል እንጂ ምንም አያደርግልህ።
ይቅርብህ አሉ። ነገር ግን ለለፈለፉት ሁሉ ምንም መልስ አላገኙም። ተኛ እንቅልፍ ወሰደ እንዴ የኔ አባት አንጀቴ አሉ እጃቸውን ቀስ አድርገው ባላቸውን ለመዳበስ ሰደው። ነገር ግን በመደቡ ላይ በባላቸው ፈንታ የነበረው የበረዶ ክምር ነበር። እጃቸው እንደተመታ ቶሎ ሮጦ ተመለሰ። እሳቸው ግን ደርቀው በድን ሆነው ቀሩ። ትንሽ ዝም ብለው ቆይተው ነፍሳቸውን ትንሽ ማወቅ ሲጀምሩ እንደምንም ተደፋፍረው እንደገና እጃቸውን ሰደው ከላይ እስከ ታች ቢዳብሱ በመደቡ ላይ የተከመረው በረዶ እንደ ሰው እጅና እግር፣ አፍንጫና ከንፈር፣ ዓይንና ግንባር፣ ራስም ጆሮም ያለው ነው። ያ መደቡ ላይ የተከመረ በረዶ ከጥቂት ጊዜ በፊት እመት ውድነሽ ጠላ ፍለጋ ከመሄዳቸው በፊት ሙቀትና ሕይወት የነበረው ሰው ነበር። ያ የበረዶ ክምር ሙቀቱ ከራሱ አልፎ ለእመት ውድነሽ ይተርፍ ነበር። አሁን እንኳን ሙቀት ሊሰጥ ሙቀት ሊቀበል የማይችል በረዶ ሆነ። እመት ውድነሽ ዝም ብለው ተቀምጠው ብዙ ቆዩ።
ለማልቀስም እኮ የሰው ሕዋሳት በመጠኑ እንዲሰሩ ልብ ደህና ሆኖ ሐዘን እንዲሰማ ያስፈልጋል። የእመት ውድነሽ ሕዋሳት ግን በዚያን ጊዜ በደንብ መስራታቸውን ስለተው ማልቀስ እንኳን አልቻሉም። ስለዚህ ዝም ብለው ቆዩ። በኋላ ብቻ ብዙ ከቆዩ በኋላ የባላቸው መሞት፣ የእሳቸው ብቻቸውን መቅረት መጀመሪያ እንደ ትዝታ፣ ቀጥሎ በሙሉ ኃይሉ በሙሉ ክብደቱ መጥቶ ተጫናቸውና እየተነሱ እየወደቁ ያለቅሱ ጀመር። ከዚያ በሩም መድረኩም እየገጫቸው ወጥተው
ኧረ ሰው ያለ የጎረቤት ያለ ተዘረፍኩላችሁ፣ ተቀማሁላችሁ
እያሉ ቢጮሁ ቢወድቁ ቢነሱ አይዞሽ ደረሱልሽ የሚል ዘራፊ የሚከተል ቀማኛ የሚያስመልስ ዘመድ ጠፋ። እመት ውድነሽ እንዲሁ ከቀትር ጀምረው ብቻቸውን እየወደቁ እየተነሱ ሲጮሁ ውለው ሲደክማቸው ገብተው ሬሳቸው አጠገብ ተቀመጡ። እመት ውድነሽ ቀኑን እንዲህ እየወጡም እየገቡም ሲያለቅሱ ውለው ሌሊት ልቅሷቸውን ተውና በምን ምክንያት እንደዚህ ያለ በሰው ደርሶ የማያውቅ መከራ እንደደረሰባቸው ሲያሰላስሉ አንድ ቀን ባላቸው ሳይታመሙ
እግዚአብሔር የመከራ ድሃ አይምሰልሽ፣ ብዙ ክፉ ነገር ብዙ መከራ በአንድ ላይ አስሮ ጠፍሮ ሊያሸክምሽ ይችላልና ባታማረሪው ይሻላል
ያሏቸው ትዝ ሲላቸው ጊዜ ፍርሃት ያዛቸው። እውነትም እግዚአብሔር የመከራ ድሃ አይደለም፣ ከዚህ የከበደ መከራ አንድ ላይ ጠፍሮ ያሸክመኝ ይሆናል።
አያ ቦጋለ ሞኝ ሲመስል ለካ በጣም ብልህ በጣም አዋቂ ኖሯል። እኔ አልሰማው ብዬ ነው እንጂ ይህን ሁሉ አስቀድሞ አውቆ ነግሮኛል። አይ እንደገና ተመልሶ የሚኖር ቢሆን የሚመክረኝን ሁሉ እንደ እግዚአብሔር ቃል እንደ ቅዱስ ገብርኤል ቃል አክብሬ ፈርቼ ይቀበለው ነበር
አሉና
ጌታዬ፣ አባቴ፣ አንጀቴ ማረኝ፣ በድያለሁ፣ ማረኝ፣ ምከረኝ፣ እንግዲህ እሰማሃለሁ፣ ምከረኝ፣ አስከትለኝ፣ ሁለተኛ አላስቀይምህም፣ አስከትለኝ
እያሉ ሲያለቅሱ አንዳንድ ጊዜም አማረርሽኝ ብሎ በተሸከሙት መከራ ላይ ሌላ መከራ ጨምሮ እንዳያሸክማቸው እየፈሩ ዝም ሲሉ ሌሊቱ ነጋ። ተከታዩ ቀንም እንዲሁ አለፈ። በሁለተኛው ሌሊት በዶሮ ጩኸት ላይ አንድ ሰው እጓሮ ሆኖ ተጣራ። እመት ውድነሽ ድምፁን ሲሰሙ ተነስተው በሩን ፍለጋ ከወዲያ ወዲህ ሲዳብሱ ምሰሶውም ወጋግራውም እየገጫቸው ወጥተው
ማነህ
አሉ።
እኔ ቄስ ምህረቱ ነኝ። እንዴት አደሩ እመት ውድነሽ?
እግዚአብሔር ይመስገን። እንዴት አደሩ አባቴ? አሉ እመት ውድነሽ። አባ ምህረቱ የአቶ ቦጋለ የንስሐ አባት ነበሩ።
ሰው ሀገር ሰንብቼ ሳልጠይቃችሁ ሰነበትሁ። በሽተኛው እንደምን ናቸው?
በሽተኛውማ
አረፈ
አሉ እመት ውድነሽ ወደ አባ ምህረቱ ለመሄድ መንገዳቸውን እየፈለጉ።
አረፉ? አይ ሰው፣ አይ ትልቅ ሰው። እዛ ይሁኑ እመት ውድነሽ፣ የተከተለው አይታወቅምና አይምጡ። መቼ አረፉ?
አሉ አባ ምህረቱ። እመት ውድነሽ ወደ እሳቸው ለመሄድ መሞከራቸውን ሲያዩ ወደ ኋላ እየሸሹ
ከትናንት ወዲያ ቀትር ላይ አረፈ።
ከትናንት ወዲያ ቀትር ላይ? አይ ጉድ! እንዴት ታዲያ ምን ተናዘዙ?
አልተናዘዘም።
እንዴት ሳይናዘዙ ሞቱ?
ለሁሉስ ዘመድ ባጠገብ ቢገኝ አልነበር። እኔ እንኳ ጠላ ማረኝ ሲል ጊዜ ላላገኝ ፍለጋ ሄጄ ብመለስ ሞቶ ቆየ።
አይ ሴት ነገር፣ የደከመ ሰው ትተው ጠላ ፍለጋ ይሄዳሉ። ደግም አላደረጉ። ጠላ ማረኝ ሲል ጊዜ የተሻለው መሰለኝ እንጂ መቼ የሚሞት መሰለኝ። ትልቅ ሴት ሆነው የደከመ በሽተኛ ጠላ ማረኝ ሲል ሞቶ የቀረበ መሆኑን አያውቁም።
የት አባቴ አውቄ እባክዎ። አሁን ይህን ሁሉ እንተወው፣ አልፏል። ይልቅ የመቃብሩ ነገር እንዴት ነው የሚሆን? የመቃብሩ ነገርማ አሁን መቼስ ምን ማድረግ እንችላለን? ሲነጋ ለሰዎች ነግሬ መቃብሩ ይቆፈርና ነገ ሌሊት ይቀበራሉ። ነገም እዚህ ውሎ አሉ እመት ውድነሽ እያለቀሱ። በሌሊት ካልሆነ ማን ደፍሮ በሽታ ቤት ገብቶ ሬሳ ያወጣል? እሶ ብቻውን ሬሳ ከፍነው ማውጣት አይችሉ። ብቻዬንማ እንዴት እችላለሁ? ይሄ እኮ ነው ችግሩ። መቼስ ምን ይደረግ፣ አሁን ከብርዱ ይግቡ። ሲነጋ መቃብሩ ተቆፍሮ ነገ ሌሊት በአሁኑ ጊዜ የኔ አገልጋይ ገብሬ ከፈን ይዞ ይመጣልዎታል። የከፈኑን ዋጋ በኋላ ይሰጡኛል፣ ግድ የለም ብለው አባ ምህረቱ ወደ ቤታቸው ተመለሱ። እመት ውድነሽም እያለቀሱ ገቡ። ሲነጋ አባ ምህረቱ በየሰው እየላኩ የአቶ ቦጋለን ረፍት ነግረው መቃብሩን ካስቆፈሩ በኋላ ዓይናቸው እያየ ገብሬን ወደ በሽታ ቤት መላኩ አስቸግሯቸው ከገዛ ሐሳባቸው ጋር ሲሟገቱ ቆዩና ይሄድ ግድ የለም እግዚአብሔር ለኔ ካለው ምንም አይሆን፣ ያለዚያም መቼስ የሰው መፈረጃ ከመሆን የማይሻል የለም ብለው በዶሮ ጩኸት ላይ ገብሬን ከፈን አስይዘው ወደ እመት ውድነሽ ላኩት። ከዚያ እመት ውድነሽና ገብሬ ያን የሰነበተ ሬሳ በብዙ ችግር ከፍነው እሱ ከራስጌ እሳቸው ከግርጌ ተሸክመው ትንሽ እንደሄዱ እመት ውድነሽ ደከማቸውና እንረፍ አሉ። እንዲህ እየተቀመጡ እየተነሱ ግማሽ ምዕራፍ ያህል እንደተጓዙ ሬሳውን ተቀብለው ለመቅበር ከተሰበሰቡት ሰዎች አጠገብ ደረሱ። የተሰበሰቡት ሰዎች እመት ውድነሽንና ገብሬን ሲያዩ ተጣርተው ሬሳውን እሱ ላይ አስቀምጡና ተመለሱ አሏቸው። በሽታ አንድ ጊዜ ከገደለ በኋላ ሕያዋንን እንጂ ሙታንን አይከተልም ስለሚባል አቶ ቦጋለን የገደለ በሽታ እነ እመት ውድነሽን ተከትሎ እንዲመለስ ነው። ስለዚህ እመት ውድነሽና ገብሬ እንደታዘዙት ሬሳውን አስቀምጠው በሽታውን አስከትለው ወደ መጡበት ሲመለሱ ቀባሪዎቹ አንስተው ቶሎ ቶሎ ሳይነጋ ቀብረው ወደ የቤታቸው ተበታተኑ። አቶ ቦጋለ የተቀበሩ ዕለት እመት ውድነሽ ታመው አደሩ። ባላቸው በታመሙ ጊዜ እሳቸው አንስተው አስተኝተው ደካማ ዓይነ ስውር ሊያደርገው የሚችለውን ሁሉ አድርገው በራስጌ በግርጌ ሆነው አስታመው አልቅሰው ባይቀብሩም አስቀበሯቸው። እሳቸው ሲታመሙ ግን ሌላ ሁሉ ይቅርና በር እንኳን የሚከፍትና የሚዘጋላቸው ባጠገባቸው ማንም ሳይኖር በባዶ ቤት 3 ቀን ታመው ሞቱ። በሽታቸው ምን እንደነበረና እንዴት እንደሞቱ የሚያውቅ ሰው አልነበረም። እስከ ብዙ ጊዜ ድረስ በማንኩሳ ሲመረቅ እንደ ቦጋለ መብራቱና እንደ ውድነሽ በጣሙ የወላድ መካኖች ከመሆን ያድናችሁ ይባል ነበር።